السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ለዛሬ ያዘጋጀሁላችሁ የሙሃደራ አርዕስት የሰይጣን ሴራ ይላል ማለት ነው። ሸይጣን አላሁ ስብሓነሁ ወተዓላ ከፈጠራቸው አደገኛ ፍጡር ውስጥ ነው። ጠላትነቱን በግልጽ አውጇል። አላህ አደም ዓለይሂ ሰላምን ከፈጠረበት ጊዜ አንስቶ ይህን ጠላትነቱን ደግሞ አደም ዓለይሂ ሰላምን ካሳሳተ በኋላ ልክ አደም ተውበት ሲያደርግ እሱ ግን ተውበት አላደረገም፣ ቀጠለ። ኢላ የውሚ ዩብዓሱን፣ ቅያማ እስኪደርስ ድረስ የአደምን ዝርያዎች አልፋታቸውም፣ አልላቀቃቸውም ብሏል። ነገር ግን እኛ ስለማናየው ጠላት እንዳለብን አናቅም። እኛ የሚያስጨንቀን ምንድን ነው? በአካውንታችን ውስጥ ብር ሲገባ ወይኔ የሚያፍኑ ሰዎች ይይዙኝ ይሆን ወይ፣ ከቤት ስወጣ ልጠንቀቅ ወይ፣ ስልኬን ማን መንጮ ያደርገኛል ነው የምንለው። ትልቁ ጠላታችን ግን ለምንድን ነው ነቢዩ ሰለላሁ ዐለይሂ ወሰለም በእያንዳንዱ ኹጥባ በእያንዳንዱ እንደው አንድም ቦታ የማይተዉት አንድ እስቲዓዛ አለ። ወነዑዙ ቢላሂ ሚን ሹሩሪ አንፉሲና፣ ነፍሳችንን የሚያበላሻት ማን ስለሆነ? ሰይጣን ስለሆነ ከነፍሶቻችን ተንኮል አላህ ሆይ በአንተ እንጠበቃለን እንላለን። ለሰይጣን ሴራዎች አሉት። ኢነሁ የራኩም ሁወ ወቀቢሉሁ ሚን ሐይቱ ላ ተረውነሁ፣ እናንተ ከማታዩት ቦታ እኮ ሆኖ እሱና ዝርያዎቹ ያጠቋችኋል። ስለዚህ ባላህ ፍቃድ ለዛሬ ስለ ሰይጣንና ስላዘጋጃቸው ወጥመዶችና ሴራዎች እንነጋገራለን። ቁርአን ላይ አላሁ ስብሓነሁ ወተዓላ በአደምና በኢብሊስ መካከል የተከሰተውን ጉዳይ ደጋግሞ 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 ያነሳዋል። ለምን? እኛ የሰው ልጆች እንድንማርበት፣ ለሌላ ጉዳይ አይደለም። ሱረቱል አዕራፍ ላይ አላህ ምን አለ? ወለቀድ ኸለቅናኩም፣ በእርግጥ ፈጠርናችሁ። ማንን? አባታችሁን አደም። ሱመ ሰወርናኩም፣ ከዛም አባታችሁን አስተካከልነው፣ ቅርጽ ሰጠነው። ከዛስ ሩህ ከተነፋበት በኋላ ሱመ ቁልና አልንኮ ሊልመላኢከቲ ለመላኢካዎች አልናቸው፣ እስጁዱ ሊአደም ለአደም ስገዱለት አልናቸው። ፈሰጀዱ ሰገዱ፣ ኢላ ኢብሊስ ሸይጧን ሲቀር። ሸይጧን ደግሞ ቦታው ላይ ነበረ፣ ነገር ግን እሱ ከመላኢካዎች አይደለም። ዛሬ ባላህ ፍቃድ ቦታው ላይ ስንደርስ እናያለን። ለም የኩን ሚነ ሳጂዲን እሱ ግን ከሰጋጆች አልሆነም። ቃል አላህ አለው ማ መነዓክ ምን ከለከለህ አላ ተስጁደ ከመስገድ ኢድ አመርቱክ እኔ ባዘዝኩ ሰዓት። እቺ ናት ጥያቄዋ። አላህ ያዘዘው ትዕዛዝ ካልተፈጸመ ያ አካል የአላህን ትዕዛዝ ማይፈጽመው አካል ትዕቢተኛው፣ ኩራተኛው፣ ከሃዲው እሱ ነው የሚሆነው። ልክ ማን እንዳደረገው? ሸይጧን እንዳደረገው ማለት ነው። ቃል ሸይጧን አለ አነ ኸይሩ ሚን እኔ ከሱ በልጣለሁ፣ እንዴት ለሱ ስገድ ትለኛለህ አለ። በላጩን የሚያውቀው ማን ነው? በላጩን የሚያውቀው ማን ነው? አላህ ብቻ ነው። መላኢካዎችን ሰው ልፈጥር ነው ሲላቸው በምድር ላይ የሚያበላሽን ትፈጥራለህ ወይ ሲሉት ኢኒ አዕለሙ ማ ላ ተዕለሙን እኔም አውቀው እናንተ አታውቁም አላቸው። ለአደም ዓለይሂ ሰላም የነገራቶችን ሁሉ ስም አሳወቀው። ከዛስ በኋላ ያ አደም አንቢእሁም እስቲ ንገራቸው አለው። መላኢካዎች ምን አሉ? ቃለ ሱብሓነክ ጥራቻ ይገባህ፣ ጥራቻ ይገባህ። ለምን ጥራቻ ይገባህ አሉት? ምክንያቱም አላህ መጀመሪያውኑም የፈረደው ነገር ትክክል ስለነበር አደም ከነወንጀሉ ከሸይጣን በሺ እጅ ይሻላል። ምክንያቱም ሸይጣን እስከ ቅያማ ድረስ አቆየኝ ብሎ ምንድን ነው ያደረገው? ለጥፋት ነው የተዘጋጀው። አደምስ ልክ ሲሳሳት ወዲያው ተውበተ። አላህ ምን አደረገ? ተውበቱን ተቀበለው። ይሄው የት ነው አሁን እየኖረ ያለው አደም? አደም መኖሪያው የት ነው? የት? የመጀመሪያው ሰማይ ላይ። ኸለቅተኒ ሚን ናር እኔን ከእሳት ፈጠርከኝ አለ ሸይጣን። ወኸለቅተሁ ሚን ጢን እሱን ደግሞ ከጭቃ ፈጠርከው አለ። ቃል አላህ አለው ፈሕቢጥ ሚንሃ ከጀነት ውጣ አለው። ፈማ የኩኑ ለከ አን ተተከበረ ፊሃ ጀነት ውስጥ እኮ አንተ ልትኮራ አልፈቅድልህም፣ ውጣ አለው። ፈኽሩጅ ውጣ፣ ኢነከ ሚነ ሳጊሪን አንተ እኮ ከወራዳዎቹ ውስጥ ነህ አለው። ቃል ሸይጣን አለ አንዚርኒ አቆየኝ፣ ኢላ የውሚ ዩብዓሱን እስከ ቅያማ ቀን ድረስ አቆየኝ አለ። ምን ሊሰራ?
ኸይር ሊሰራ፣ ሊሰግድ፣ የተጣሉትን ሊያስታርቅ፣ ሽርክ ላይ የወደቁትን ኑ ወደ ተውሂድ ሊል አይደለም። ቃል አላህ አለው إنك من المنظرين አንተ ከሚቆዩት ውስጥ ነህ አለው። ቃል ሸይጣን አለ፣ ለአላህ ነው የሚለው፣ فبما أغويتني እኔን ባጠመምክበት በሱ በአደም ሰበብ لأقعدن لهم ዝርያዎቹ ላይ እኮ መጥቼ እቀመጥባቸዋለሁ፣ صراطك المستقيم ቀጥተኛው ጀነት የሚያደርሰው መንገድህ ጋር መጥቼ ቆምባቸዋለሁ። ثم لآتينهم ከዛም እመጣቸዋለሁ፣ من بين أيديهم ከበስተፊታቸው፣ ومن خلفهم ከበስተኋላቸው፣ وعن أيمانهم በቀኞቻቸው፣ وعن شمائلهم በግራ ጎኖቻቸው። ከዛስ ولا تجد أكثرهم شاكرين አብዛኛዎቹን እኮ አመስጋኞች ሆነው አታገኛቸውም። ሹክርና ሐምድ ይለያያል። ሐምድ ማለት በውስጥ የምናመሰግነው ነው፣ በምላስ የምንጠቀመው ነው። ሹክር ማለትስ በተግባር የሚፈጸም ነው። አንድ ሰው አይንን የሚያክል ትልቅ ጸጋ ተሰጥቶት በአይኑ መልካም ነገርን ካላየባት ምን እያደረገ ነው? ለአይኑ የሚገባውን ሹክር እየሰጠ አይደለም። ለዛ ነው አላሁ ስብሓነሁ ወተዓላ አንድም ባሪያዬን የሚወዳቸውን ሁለት ነገሮች አልወስድበትም፣ አይ ሁለት አይኖቹን አልወስድበትም፣ ከዛም አይታገስም በጀነት ብተካው እንጂ ያለው። ለምን? ትልቁ ጸጋ ያ ተወስዶበት እሱ ግን ምን አደረገ? ታገሰ። የዚህ ጸጋ ባለቤት ሆነ። የሚገባውን ነገር ካልፈጸምክበት አንተ ትክክለኛውን ሹክር እያደረግክ አይደለም። ወከዛሊከ ያበላን ያጠጣን መልእክተኞችን የላከልን በእኛ ጉዳይ ላይ ቃኢመን ቢነፍሲሂ ቃኢመን ሊገይሪሂ በራሱ የተብቃቃ ለፍጡራኑ ሁሉ የቆመው ጌታ ሁሉን ነገር አሟልቶ ሲያበቃ ከአላህ ውጭ ወዳለ አምልኮ የሚሄዱ ሰዎች ትክክለኛውን ሽኩር አልፈጸሙም። ለዚህም ሲባል ሰይጣን የሕሪስ ዳኢመን ለይለን ወነሃረን ምን በማድረግ ላይ የሰዎችን ከአላህ አመስጋኝነት አውጥቶ ወደ ምን ይወስዳቸዋል? ወደ ራሳቸው ስሜት እንዲሄዱ ያደርጋቸዋል። ቃል አላህ አለው اخرج منها ውጣ አለው፣ መዝሙመን የተወቀስክ ሆነህ፣ መድሑራ የተዋረድክ ሆነህ ከጀነት ውጣ። ለመን ተቢዐከ ሚንሁም ከሰው ልጆችም ይሁን ካንተው ዝርያዎች ከጂኖችም ይሁን አንተን የተከተሉህን ለአምለአነ ጀሃነም ጀሃነምን እኮ ሞላታለሁ፣ ሚንኩም አጅማዒን እናንተ አንተን በተከተሉህ በጠቅላላ እኮ ካንተ ጭምር ጀሃነምን ሞላታለሁ። ከዛ አላሁ ስብሓነሁ ወተዓላ ለአደም ዓለይሂ ሰላም ትልቅ ምክር ሰጠው። ያ አደም፣ አደም ሆይ ኡስኩን አንተ ወዘውጁከ አልጀና አንተና ሚስትህ ጀነት ውስጥ ረጋ በሉ ተጠቃቀሙ። ፈኩላ ሚን ሐይቱ ሽእቱማ ከፈለጋችሁት ቦታ ጀነት ውስጥ ካለው ነገር ብሉ። ወከዛሊከ ልክ እንደዚህ ለኛ ነው እንጂ ሐራሙ ብዙ ሐላሉ ትንሽ የሚመስለን አላህ የፈጠረው ሐቂቃውን ስታዩት ትክክለኛው ንግድ ብዙ አይነት ንግድ አለ የለም? የተከለከልነው የትኛውን አይነት ነው? ወለድን ብቻና ብቻ አይደል? ሸይጣን ግን ነገሩን ይገለብጠዋል። ምን ሲል ከባንኮች ጋር ካልሰራህ እኮ በዚህ ዘመን እኮ መኖሪያም የለህም ይልሃል። ዩቀሊቡ አልሐቃኢቅ። ሐላል ስንት ድረስ ማግባት ተፈቅዷል? 4 ድረስ አይደል? እሱ ግን ምን ያደርጋል? በድህነት ያስፈራራሃል። ከዛስ በኮንደም እየተጠቀምክ ከዛስ ማስታወቂያ ደግሞ ይሰራልሃል። ባለክርክሩ ኮንደም እኮ ቃና አለው የሚል ዝሙትህን እየሰራህ ከአላህ ጋር እየተጣራህ እየተጣላህ ድህነትህን ቀምሰህ ባላህ ምድር ላይ አፍረህ ተዋርደህ ኢነሁ ካነ ፋሒሸተን ወሳአ ሰቢላ። እሱ እኮ ጸያፍ ነገር ነው፣ መመለሻው የከፋ ነው አይደል? በገዛ አገርህ ላይ በገዛ ሰፈርህ ላይ ተሸማቀህ የምትሄድ ሰው ከሆንክ አንተ የቁም እስረኛ ነህ አይደለም? በገዛ ወንጀልህ ሰበብ ባላህ ድንበር ላይ ስትጨነቅ ትኖራለህ። ሰው ማያውቅ ሰፈር ትሄዳለህ፣ ማትታይ መስሎ ኬፕ አድርገህ ትንቀሳቀሳለህ። በምን ሰበብ የተነሳ? ወንጀል ላይ ራስህን በመክተትህ የተነሳ። ሐላሉስ ሚስትህም ትታያለች፣ ልጆችህም ይታያሉ፣ አታፍርባቸው። በዝሙት የወለድከውንስ በስሜ እንዳትጠራ ስሜን እኮ ታጎድፍብኛለህ እያልክ እንደ ተዋረድክ ትሆናለህ። የሰው ልጆች ሊጠነቀቁ የሚገባቸው አላህ የፈቀደው በጣም ሰፊ ነገር አለ። አላህ ባጣቀመን ነገር ላይ ብቻና ብቻ ነው ነፍሳችንን ልናቆም የሚገባው። ለአደም ምን አለው? ፈኩላ ሚን ሐይቱ ሽእቱማ፣ አንተ ሚስትህም ጀነት ውስጥ የፈለጋችሁትን ብሉ።
ወላ ተቅረባ፣ ነገር ግን እንዳትቀርብ፣ ሃዚህ ሸጀራ እቺን ዛፍ እንዳትቀርባት፣ ፈተኩና ሚን አዛሊሚን እኔ የከለከልኩህን ትተህ ግን እቺን ዛፍ ብትበላ ከበደለኞች ትሆናለህ። አሁን መጣ ሸይጣን ጠላቱ። ፈወስወሰ ለሁም ሸይጣን ሰይጣን ምን አደረገ? ወሰወሳቸው። ሊዩብዲየ ለሁማ ማ ውሪየ አንሁማ ሚን ሰውአቲሂማ ሀፍረተ ገላዎቻቸው የተሸፈኑበትን ልብስ ሊገላልጥባቸው አለ። ከዚህ ምን እንይዛለን? በግልጽ ይኸው ማስረጃው እንደሚጠቁመው መራቆት ስልጣኔ ሳይሆን አላህን ማመጽ ነው። ምክንያቱም አደም ዓለይሂ ሰላም ለመጀመሪያ ጊዜ ያቺን ፍሬ ሲበላ መጀመሪያ ያጋጠመው ነገር ምንድን ነው? የሱም የሚስቱም ሀፍረተ ገላ ተገለጠባቸው። ከዛስ ጀነት ውስጥ ቅጠል ፍለጋ ይዞሩ ያዙ። ምን ለማድረግ? ሀፍረተ ገላቸውን ለመሸፈን። ባለንበት ዘመን ምንድን ነው የሚባለው? ሴቶች ጅልባባቸውን ኒቃባቸውን ከለበሱ ወደ ኋላ አትመልሱን፣ ወደ ጋርዮሹ ዘመን ይባላል። በጉርድ ቀሚስ በ tight የአካላቷን እያሳየች የምትሄደው፣ ያንን ቦታውን እያሳየች የምትሄደው፣ ወንድ ሆኖ በሲኪኒ ሱሪ ብልቱ ያለበት ቦታ የሚያሳይ ሱሪ ለብሶ የሚሄደው ደግሞ ምን ይባላል? የአራዳ ልጅ ይባላል አይባልም? ይባላል አይባልም? ሐቃኢቁ ግን እንደዛ አይደለም። የሰው ልጆች እንዲህ አይነት አለባበስን እንዲመርጡ የሆኑት ራሱ በምን ሰበብ ነው? በወንጀላቸው የተነሳ ነው። አለባበሳችን እኛ ውስጥ ያለውን ተቅዋ ይጠቁማል። አለባበሳችንን እናስተካክል። ወቃል ሰይጣንም አለ ማ ነሃኩማ ረቡኩማ አለ። አልበቃውም ደግሞ ውስወሳው በዚህ መልክ ነው። ጌታችሁ እኮ እቺን ዛፍ አልከለከላችሁም? አን ሃዚህ ሸጀራ ከዚች ዛፍ ኢላ አን ተኩና እንዳትሆኑ እኮ ስለፈለገ ነው። ምን እንዳትሆኑ? መለከይን መላኢካ እንዳትሆኑ ስለፈለገ እኮ ነው አላህ እቺን ዛፍ እንዳትበሉ ያላችሁ። እቺን ዛፍ ብትበሏት መላኢካ ትሆናላችሁ እያላቸው። ቀጥል አው ተኩና ሚነል ኻሊዲን ዘውታሪ እንዳትሆኑ እኮ ስለፈለገ ነው ያ የፈጠራችሁ ጌታ እናንተ ምን ያደረጋችሁ እቺን ዛፍ እንዳትበሉ ያላችሁ። ይሄው የሚያሸበርቅ ቃል ይዞላቸው መጣ። ምን እንዲያደርጉ? ያቺን ዛፍ በልተው በደለኞች እንዲሆኑ። ወቃሰመሁማ ይሄም አልበቃውም ማለላቸው። ወቃሰመሁማ በጌታዬ ይሁንብኝ ብሎ ማለላቸው። ኢኒ ለኩማ እኔ እኮ ለእናንተ ለሚን ናሲሒን ከሚመክሯችሁ ውስጥ እኮ ነኝ። መካሪ ሆኖ ደግሞ ቁጭ አለ። ፈደላሁማ ቢጉሩር በሽንገላ እኮ ሸወዳቸው። ፈለማ ዛቀ ሸጀራ ያቺን ዛፍ አደምም ሐዋም በቀመሷት ጊዜ አለ አላህ በደት ለሁማ ሰውአቱሁማ ሀፍረተ ገላዎቻቸው እኮ ተገለጡባቸው። አንዱ ያንዱን ሀፍረተ ገላ ያያዘ። ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቂል ጀና ጀነት ውስጥ ካሉ ቅጠሎች ውስጥ ሀፍረተ ገላቸውን ለመሸፈን ይሯሯጡ ገቡ። ወናዳሁማ ጠራቸው፣ ረቡሁማ ጌታቸው አላህ ጠራቸው። አለም አንሃኩማ አልከለከልኳችሁምን? አን ቲልኩመ ሸጀራ ከዚች ዛፍ እንዳትነኳት እንዳትቀርቧት ብዬ አልከለከልኳችሁምን? ወአቁል ለኩማ አልነገርኳችሁምን? ኢነ ሸይጣነ ይሄ ያሳሳታችሁ ሰይጣን እኮ ለኩማ ለናንተ አድው ሙቢን ግልጽ ጠላታችሁ ነው ብዬ አላስጠነቀቅኳችሁም ነበር አላቸው። ከዛስ አላሁ ስብሓነሁ ወተዓላ የንስሐን ቃል ለማን ጠቆሞ? ሲጸጸት ላየው ለማን? ለአደም። አደም ስለተጸጸተ ይሄንን የንስሐም ቃል ከአላህ የተጠቆሙትን ይዘው ቃላ ሁለቱም እኮ አሉ አደምም ሐዋም ረበና ጌታችን ሆይ ظለምና አንፉሰና ነፍሶቻችንን በደልን፣ ወኢን ለም ተግፊር ለና አንተ ባትምረን፣ ወተርሐምና አንተ ባታዝንልን፣ ለነኩነነ ሚነል ኻሲሪን ከከሳሪዎች እኮ እንሆናለን። ስለዚህ ምን አድርገን ማረን። አላሁ ስብሓነሁ ወተዓላ ተውበታቸውን ተቀበላቸው። ተውበታቸውን ከተቀበላቸው በኋላ ግን ቀድሞ የተወሰነ ነገር ስላለ ምን ወደዚህ ምድር እንመጣለን፣ ማን ዝርያዎቹ እንኖራለን። ከዛስ አባታችን የተፈጠረበት አፈር ወደ ሆነው መልሰን እንገባለን። ሁለት ከዛስ ሂሳብ ሊሰጠን ደግሞ መልእክተኞች በየዘመኑ ተልከዋል። እነዛ መልእክተኞች ባሳዩት መንገድ የሰራ ሰው ከቀብሩ ደግሞ መልሶ ሲወጣ ሂሳብ ይሰጠዋል። ምን ይላል? ሃኡም እቅረኡ ኪታቢያ ኢኒ ዘነንቱ አኒ ሙላቂን ሒሳቢያ። ይሄው ይሄ መዝገቤ ነው አንብቡልኝ፣ ሂሳቤን እንደምገናኝ እኮ አውቄ ነበር የሰራሁት ይላል። ያኛው እስከ ሀዲው ሲያስተባብል የነበረው አመፀኛው يا ليتها كانت القاضية፣ ምነው በሞት ተላቅቄያት ሞት ላይ ቆሞ በነበረ ይላል። አላህ ምን አለ? قال اهبطوا ውጡ ከጀነት፣ بعضكم لبعض عدو ከፊላችሁ ለከፊላችሁ ጠላት ስትሆኑ፣ ሸይጧንና አደም ከነዝርያዎችህ ውጡና መሬት ላይ መኖር ጀምሩ። ولكم في الأرض በምድር ላይ እኮ ለእናንተ አላችሁ مستقر መርጊያ መኖሪያ እኮ ተደርጎላችኋል። ومتاع መጠቃቀሚያም አላችሁ إلى حين እስከ ቅያማ ድረስ። قال አላህ አለ فيها በምድር ውስጥ تحيون ሕያው ትሆናላችሁ፣ وفيها በዛው በምድር ውስጥ تموتون ትሞታላችሁ፣ ومنها ከሷም ከምድር ውስጥ تخرجون መልሳችሁ ትወጣላችሁ። يا بني آدم እናንተ የአደም ልጆች ሆይ قد أنزلنا عليكم لباسا በእናንተ ላይ እኮ ሀፍረተ ገላዎቻችሁ የምትለብሱባቸው መሰረታዊ የሚባሉትን ልብሶች ማለት ነው። ወይንም ከላይ የምትደርቧቸው ማንኛውንም አይነት ልብሶች እኮ በእናንተ ላይ አውርደናል። ልብስን ራሱ ያለበሰን ማን ነው? አላህ ነው። እንድንሸፈን ያዘዘን እንጂ እንድንራቆት በፍጹም አልታዘዝንም። يواري سوآتكم وريشا ሀፍረተ ገላዎቻችሁን የምትሸፍኑበት የሆነ። ነገር ግን አንድ ሰው በችግር የተነሳ ልብስ አጥቶ ልብስ ላይኖረው ይችላል። ማንን ይመስል? አስሓቡ ሱፋዎችን ይመስል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ቤተሰብ የሌላቸው፣ ቤት የሌላቸው መስጂድ በረንዳ ላይ የሚያድሩ ሰዎች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም አንድም ቦታ ላይ የነሱን ፊት አያዩም፣ የእሳቸው ፊት ቢቀየር እንጂ። ከልብስ አንድ ብቻ የነበራቸው ከእምብርት እስከ ጉልበት አውራ የሚባለው እሱ ስለነበር እሱን የሚሸፍን ወይም ከላይ ይወርዳል እታች ጉልበቱ ድረስ ስለማይደርስለት በአንዱ እጁ ዋናው ብልቱ እንዳይታይ እንዳይገለጥበት ልብሱ እንዲህ ብለው የሚሄዱ ሰዎች ነበሩ። በችግር ሰዓት ልብስ የሌለው ሰው ተቅዋን ከለበሰ ግን አላህ ምን አለ? ወሊባሱ ተቅዋ አላህን የመፍራት ልብስ እኮ ዛሊከ ኸይር እሷ ናት እኮ ከላይ ከምትከናነቡት ልብስ በላይ በላጭ የሆነችው። ስለዚህ ምንን ያዙ? ውስጣዊ ልብሳችሁን አላህን መፍራት የተሟላበትን ልብሳችሁን ያዙ እዚህ ምድር ላይ ስትኖሩ። ذلك ይህ እኮ ሚን አያቲላህ ከአላህ ተአምራቶች ውስጥ እኮ ነው። ለአለሁም የዘከሩን እነሱ ይገሰጹ ዘንድ። ያ በኒ አደም ሁለተኛ ምክር ጀመረ። የአደም ጉዳይ ስላበቃ እናንተ የአደም ልጆች ሆይ ላ የፍቲነነኩም ሸይጣን ሰይጣን አይፈትናችሁ፣ ሴራዎቹን ያስቀምጥላችኋል፣ ወጥመዶቹን እየሄዳችሁ እሱ ወጥመድ ውስጥ አትግቡለት። ከማ አኽረጀ እንዳስወጣው አበወይኩም አባታችሁን እንዳስወጣው እናታችሁን እንዳስወጣ ከየት ሚነል ጀና ከጀነት እንዳስወጣቸው እሱም ያስቀምጥላችሁን ወጥመድ አትከተሉ። እናንተም የአደም ልጆች አባታችሁን ከጀነት ለመጀመሪያ ጊዜ ሰይጣን እንዳስባረረው እናንተን ደግሞ ዘላለማዊ መኖሪያ ከሆነችው ጀነት እንዳያስባረራችሁ ስለ ሰይጣን በደንብ ወቁ። በምን አይነት ስልት ነው ሊያጠቃችሁ የሚመጣው? እንዴት ከሱ መጠበቅ ትችላላችሁ? ይሄንን ያዙ። የንዚዑ አንሁማ ከእናንተ ላይ ሊያወልቅባችሁ ሊባሰሁማ ልብሶቻችሁን ሊዩሬሁማ ሰውአቲሂማ ሀፍረተ ገላቸውን እርስ በእርስ ሊያሳይባችሁ። ኢነሁ እሱ ሰይጣን እኮ የራኩም ይመለከታችኋል፣ ሁወ ወቀቢሉሁ የእሱም ዝርያዎች እኮ ይመለከቷችኋል። ሚን ሐይቱ ላ ተረውነሁም እናንተ ከማታዩቸው ቦታ ሆነው እኮ እነሱ ያያዋችኋል። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም እኛ ከሰዎች ተገልለን ከማን ከሰዎች እኛን ከሚመስሉ ሰዎች ገለል ማለታችን ጥፋት እንደሆነ ተነግሮናል። መቼ ለሌይል ሰላት ገለል ማለት ትችላለህ ከሰዎች። ላንተም አትገባ አጅነቢ ሴት ግን ይዘህ ገለል እንዳትል በታማኙ ሰው ተመከርክ። ለምን ያ አንተ ከማታየው ቦታ የሚያይህ ሰይጣን ባንተም በሷም ላይ ሶስተኛ ሆኖ ሁለታችሁንም ስህተት ውስጥ ይጥላችኋል። ሰዎች ገለል ወዳለ ቦታ ሲሄዱ ሰው ሳያየን እናውራ ብለው እንጂ ወንድና ሴት የሚሄዱት ሲሄዱ ገና ከዚህ ሲነሱ ዝሙቱን አስበውት ነው የሚሄዱት አይደለም። ከሄዱ በኋላ ግን ምን ይላሉ? ድምጻቸው ይቀየራል፣ ደም ስራቸው ይገታተራል፣ ትንፋሽ ያጥራቸዋል፣ ሀንግ ይሰራቸዋል። ሁለቱንም ያላህን ድንበር ያስጥሳቸዋል። ያንን ነገር ጨርሰው ከሄዱ በኋላ ወይኔ ይላሉ። ምክሩ ምን ነበረ? መጀመሪያውኑ እሱ ለእናንተ አይተኛም። ወላ ተተቢዑ ኹጡዋቲ አሸይጣን፣ ሸይጣን የሚያስቀምጥላችሁን ወጥመዶች አትከታተሉ። አይን አደጋ ነው።
አይደለም ለኛ ለነዛ ሶሃባዎች ለኛ እንደሚያስተላልፉልን ስለታወቀ አልይን ምን አሉት ረዲየላሁ አንሁ? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ለምታየው አትጠየቅም አሉት። ከአንድ ጊዜ በላይ ለምታየው ትጠየቃለህ አሉት። ዛሬ ሰዎች ምን ይላሉ? ድድ ማስጫ ነው ይላሉ። ድድ የሚሰጣ ነገር ነው ወንድሞች? የሚሰጣው ልብስ ነው አይደለም? የሚሰጣው ገብስ ነው አይደለም? ድድ ማስጫ፣ የጀበና ቡና፣ እስቲ ፈታ እንበልበት። የት ነው ፈታ የምትለው ወንድሜ ሲባል ህዝብ የሚተራመስበት ቦታ መሀል ላይ፣ ያው ሜክሲኮ ነው አይደል ሰፈሩ? ካፌ ገብተን እስቲ ቁጭ እንበል። ወዴት በኩል? ወደ ግድግዳው አይደለም። ይሄማ ምኑን ካፌ ሆነው? ወዴት ነው መዞር የፈለግከው ወንድሜ? ወደ ህዝቡ መዞር እፈልጋለሁ። ምን ልታይ? የአላህን መክሉቃት ተራራ ሰማይን ልታይ ነው? አይደለም። የሚያልፉትን ጠቅላላ ልሹፍበት። ሾፋቸው ምን ሊሆን? ኢማንህን አስቦክመ ልትመጣ አይደል? ሌላ አለው? ምን ልታደርግ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ለምንድን ነው ለሶሃባዎች፣ ለእኛ እኮ አይደለም፣ ለሶሃባዎች መንገድ ላይ እንዳትቀመጡ አሏቸው። ሶሃባዎች ምን አሉ? መንገድ ላይ ከመቀመጥ ቅሮት የለንም፣ መቀመጥ አለብን። ከዛ እሳቸው ምን አስቀመጡ? የመንገድ ላይ ሐቅ ብለው የመጀመሪያ አይናችሁ እንድትሰብሩ አሉ። እንደው ደላላ ነህ እንበል፣ ስራህ መንገድ ዳር ነው እንበል፣ አይንህን ልትሰብር ከአንድ ጊዜ በላይ ላታይ። ሁለተኛ የማይሆን አለባበስ ለብሳ ስትሄድ አያት ሙስሊሟ እህት፣ በመልካም ልታዛት ከመጥፎ ልትከለክላት። ወንድምህ እዛ ቁጭ ብሎ ጫት ሲቅም አየው፣ ሲጋራ ሲያጨስ አየው፣ ዝም ላትል። ይሄን ሁሉ ሐቅ ትችለዋለህ? ትችለዋለህ? አትችለውም። ካልቻልክ ቤት ቁጭ በል። ከቻልክ ደግሞ ግዴታ ከሆነብህ ቦታው ላይ ተገኝና የመንገዱን ሐቅ ምን አድርግ? ሙላ። ኢና ጀዐልና ሸያጢን አላላ፣ ሰይጣኖችን እኮ አደረግናቸው አውልያ ረዳቶች፣ ሊለዚነ ላ ዩእሚኑን ለማያምኑት ሰዎች እኮ ረዳት አድርገናቸዋል አለ። ሱረቱ ጣሃ ላይ ደግሞ ይሄንኑ ክስተት መሃል መሃል ላይ የተቀየሩ ቃላቶች አሉ። ራሱን ነው የምንደጋግመው። ለምን? ቃላቶቹ በተቀየሩ ቁጥር ከቃላቶቹ የምንይዘው ነገር ስላለ። ወለቀድ አሂድና ኢላ አደም ሚን ቀብል፣ ከዚህ በፊት እኮ ለአደም ቃል አስገብተነው ነበር። ፈነሲየ ረሳ፣ ወለም ነጂድ ለሁ ዐዝማ፣ ለሱ እኮ ቁርጠኝነትን አላገኘንለትም አለ አላህ። ወኢዝ ቁልና ሊልመላኢካ፣ ለመላኢካዎች ባልናቸው ጊዜ እስጁዱ ሊአደም፣ ለአደም ስገዱለት፣ ፈሰጀዱ ሰገዱለት፣ ኢላ ኢብሊስ፣ ኢብሊስ ሲቀር አባ እምቢ አለ። እምቢ አለ። እምቢ ማለት ምንን ነው የሚያስይዘው? አመፀኝነትን ነው የሚያስይዘው። ሰዎች ዛሬ ምን ይላሉ? ጺም እኮ የነቢዩ ሱና ነው፣ አትንካው። አጅነቢ ሴት መጨበጥ እኮ ነቢዩ ሰለላሁ ዐለይሂ ወሰለም ለእኔ የማትገባኝን ሴት ከምጨብጥ አናቴ በምን በወስፌ፣ ወስፌ ማለት ልብስ የሚሰፋበት አይደለም፣ ሰፌድ የሚሰፋበት ነው። በጣም ጠንካራ ነገር ነው። በሱ ብመታ ይሻለኛል ብለው ሲያበቁ ይሄን ሐዲት ከሰማ በኋላ አንድ ሰው ሰበብ አስባብ ከፈለገለት ይሄ ሰው እምቢተኛ ነው አይደለም? የሱሪ ጉዳይ ስንት ወንድሞቻችን ዘንድ ይነሳል። ሱሪያችንን እናሳጥረው። አይ እኔ እኮ ለኩራት አይደለም ይልሃል። ሰላት ላይ ሲመጣ ግን ያጥፋታል። ለኩራት ካልሆነ ሰላቱም ላይ ልቀቀው። ሰላቱ ላይ ሲሆን በሰላቱ መቀለድ አይፈልግም። አላህ እንዲቀበለኝ ብሎ ሱሪውን ከታች ያጥፈዋል። ለምን ታጥፈዋለህ? ለምን ታጥፈዋለህ? ምን ስለምታቅ ነው? ጥፋት እንዳለ ስለምታቅ ምን እያደረክ ነው? ሰላቴን ቢያንስ ሰግጄ አላህ ይቀበለኝ፣ ከስቲንጃ ጀምሮ ውዱ አሟልቼ መስጂድ መጥቼ ስራዬን አቁሜ እንዴት ሱሬን እለቃለሁ ካልክ በሁሉም ጉዳይ የሱሪን ጉዳይ አክብደን እንያዘው። ስለ ሱሪ አንዲት ነገር ላምጣ። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ሱቢ ሰላት እያሰገደ ከጀርባ አንድ እሳት አምላኪ መጥቶ ሁለት ጫፎች ባሉት ሰይፍ ወጋጋው። ቡኻሪ ነው የዘገቡት ሐዲሱ። ምን ይላል ሰሐቢዩ? ተምር በወተት ወይም ተምር በውሃ በጥብጠን ሰጠነው፣ በአፉ ጠጣውና አንጀቱ ጋር ሳይደርስ በተቀደዱት ቀዳዳዎች በኩል ወጣ አለ። እንደሚሞትም አወቅን። ቁጭ ብለን መጠባበቅ ጀመርን። አንድ ወጣት መጣና ምን አለው ዑመር? አንተ እኮ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውድ ባልደረባ ነበርክ። የእሳቸው ስም አይጠራም ያንተ ስም አብሮ ቢጠራ እንጂ 13 ዓመት የተጠጋ እኛን አስተዳደርከን አለው። ዑመር ምን አለ? ይህ ሁሉ የሰራሁት ወንጀሌን ብቻ ቢያስምርልኝ ይበቃኛል አለው። ከዛ ያ ወጣት ሄደ።
ዑመር ያ የምናውቀው ጀግና ድምፁን ከፍ አድርጎ መጣራት አቅቶት አስጠሩልኝ አለ። ተጠራለት። የወንድሜ ልጅ ሆይ አለው፣ ልብስህን ከፍ አድርገው አለው። ምንን ከፍ አድርገው? ምንን ከፍ አድርገው? ልብስህን፣ ጀለብያ ወርዶ ስለነበር። አላህን ለመፍራትህ ምልክት ነው። ለምን? አላህን መፍራት በውስጥም በውጭ የሚተገበር ነገር ስለሆነ ቆሻሻም አይዝብህም አለው። ከዚህ ሐዲት በኋላ ዑመር እንደዛ ሞቱ እየተጠበቀለት ይሄ ጉዳይ ተራ ጉዳይ ቢሆን ኖሮ ያልፈው ነበር አልነበረም? ወንድሞቼ ያልፈው ነበር አልነበረም? ዛሬ ግን ምን ሆኗል? መስራት ማንፈልጋትን ነገር በጠቅላላ አዲስ እስጢላህ አምጥተንላታል። ምንድነው እሱ? ሱና ነው። ምንድነው? ምንድነው? ሱና ነው። ሱና ማለት መንገድ ማለት ነው አይደለም? መንገድ ማለት ነው አይደለም? ወንድሞቼ ነው። ጺም ማሳደግ የማን ሱና ነው? የነቢዩ ሰለላሁ ዐለይሂ ወሰለም። ጺም መላጨት የነማን ሱና ነው? የነ ኦባማ፣ የነ ቶኒ ብሌር የመሳሰሉት አይደል? ሱና ነው ካልከኝ የነ ኦባማ መከተል ትፈልጋለህ ወይስ የነቢዩ ሰለላሁ ዐለይሂ ወሰለም መከተል ትፈልጋለህ? ጥያቄው ቀላል። ያኔ አንተው መልሰው። ውዴታህ እኮ ነው እያንጸባረቀብህ እያስፎገረህ። ነቢዩን በምላሴ እወዳቸዋለሁ ትላለህ። ማንን እንደምትወድ ግን ብልጭ ብሎ ይወጣብሃል። ለምን? አንድ ሰው ለምሳሌ ጸጉሩን dread ቢያደርግ፣ dread ታውቃላችሁ? ራስታ እንደሚባሉት ሙስሊም ሆኖ dread ቢያደርግ ነቢዩ ነው የሚወዳቸው ሰለላሁ ዐለይሂ ወሰለም ወይስ ቦብ ማርሊን ነው? መልሱልኝ። የከተማ ልጆች መልሱልኝ። እኔ ከሸገር ሲቲ ነው የመጣሁት። ማንን ይወዳል? ቦብ ማርሊን ለመውደዱ ያንጸባርቅበታል አያንጸባርቅበትም? ليلا ونهارا ቦብን ነው መምሰል የሚፈልገው። ስለዚህ ሱሪው ምን ያደርጋታል? ሰፊ ጂንስ ለብሶ መሬት ላይ ይረግጣታል። የሆነ የወታደር ሸሚዝ ነገር ይለብሳል። ጸጉሩን dread ያደርጋል። ወሬው ሁሉ እችን ያሳድጋታል። ቁረጧት የተባልናትን ቀድሞ ቀመስን። ከዛስ ይሄኛውን ተግብር ስትለው ዲን እኮ ገር ነው ይልሃል። በነፍሳችን ላይ አንጫወት፣ በነፍሳችን ላይ አንጫወት። እኛ እንድንታዘዝ የታዘዝነው وإن تطيعوه تهتدوا፣ እሳቸውን እሺ ብላችሁ ብትታዘዙ እኮ ትመራላችሁ የተባልነው አንድን ሰው ብቻና ብቻ ነው። እሳቸው ማን ናቸው? ነቢዩና ሰለላሁ ዐለይሂ ወሰለም። ፈቁልና አልና ላላህ ያ አደም፣ አደም ሆይ፣ ኢነ ሃዛ ይህ እኮ عدو لك ولزوجك ለአንተም ለሚስትህም ጠላት ነው። فلا يخرجنكما አያስወጣችሁ፣ من الجنة ከጀነት አያስወጣችሁ፣ فتشقى ከጀነት ከወጣችሁ ትቸገራላችሁ። የምድር ህይወት እናንተ እንደምታስቡት ቀላል አይደለም። إن لك ላንተ እኮ በጀነት ውስጥ ألا تجوع فيها አትራብም እኮ ጀነት ውስጥ፣ ولا تعرى ልብስም አተህ እኮ አትታረዝም። وأنك አንተ እኮ لا تظمأ فيها ጀነት ውስጥ ደግሞ ውሃ ጥም አይዝህም፣ ولا تضحى ፀሐይም እኮ አያቃጥልህም። ይሄ ሁሉ ያለው ምድራዊ ህይወት ላይ ነው። ይሄን ጠላትህን ተጠንቅቀህ ያዘው፣ በወንጀልህ ሰበብ ወደ ምድር ትሄዳለህ አለው። فوسوس إليه الشيطان ሸይጣን ወሰወሳቸው። قال يا آدم አደም ሆይ አላቸው፣ هل أدلك አሁን ደግሞ ምን ሆኖ መጣ? ጠቋሚ ሆኖ መጣ። هل أدلك አልጠቁምህምን አላቸው። على شجرة الخلد የመዘውተሪያ የሆነችውን ዛፍ አልጠቁምህምን? وملك ንግስና لا يبلى መቼም የማይጠፋ የሆነ ንግስና አልጠቁምህምን አላቸው። فأكلا منها አስበላቸው፣ በሉ እነሱም። فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة فعصى آدم ربه فغوى። አደም ዓለይሂ ሰላም በዚህም ሰበብ ምን ሆነ? ተሳሳተ፣ ሀፍረተ ገላው ተገለጠበት። ثم ከዛ በኋላ ግን اجتباه ربه ጌታው መረጠው። ምን እንዲያደርግ? ተውበት እንዲያደርግ። ተውበት ባይኖር ምን ይውጠን ነበር እኛ የሰው ልጆች? ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ የአደም ልጅ ሁሉ ሁሉ ነው ያሉት፣ እጅግ ተሳሳች ነው። ከተሳሳቾች ሁሉ በላጩ ማን ነው? ወደ አላህ ተመላሹ ነው። ነቢያትን ግን ልዩ ምን ያደርጋቸዋል? አላሁ ስብሓነሁ ወተዓላ ራሱ ከባባድ ወንጀል እንዳይሰሩ ራሱ ጠበቃቸው። ዛሬ ሽርክ ላይ የወደቁ ሰዎች ምን እስከ ማለት ደርሰዋል? እኛ በቀጥታ አላህን ለመለመን ይከብደናል አሉ። ሙስሊም ነን እያሉ ምን ሆናችሁ ሲባሉ እኛ ወንጀለኞች ነን። አብዱልቃድር ጀይላኔን ለምሳሌ አንድ ሰው ሰርግ ራሱ ነው ወይ ሄዶ ሚስት የሚጠይቀው? ትልልቅ የሚባሉ ሽማግሌዎችን ይመርጥ የለ ያሉ። ልክ እንደዚህ አብዱልቃድር ጀይላኔን ብንለምናቸው ወደ አላህ ጉዳያችንን አለ። ቀላል መልስ አለ። የራሳቸውን ጥያቄ አንስተን አላህ ታላቁ ጌታ ዘንድ ስራው የተቋረጠን የሞተ ሰው መላክ ይቻላል የሚሉ ከሆነ የሰርግ ቀን አብዱልቃድር ጀይላኔን ለምን አይልኩት? አላህ እኛን ያዘዘ ምን እንድናረግ ነው? አላህ እኛን ያዘዘ ምን እንድናረግ ነው? ታላቁ ሰው አቡበክር ስዲቅ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ዑመር ምን አለ? ሙሐመድ ሞቷል የሚል ካለ ሰለላሁ ዐለይሂ ወሰለም አንገቱን ነው በሰይፍ ምለው። ሙሳ ወደ ጌታቸው መልእክት ሊያመጡ እንደሄዱት እሳቸውም ሄደዋል፣ አልሞቱም አለ። አቡበክር መጣ፣ የቁርጥ ቀን ልጅ እንዴት ብሎ መሸከም እንዳለበት ኢማኑን አላህ ስለሰጠው ሙሐመድን የሚያመልክ ካለ ሙሐመድ በእርግጥ ሞቷል፣ ይኸው ሬሳው። አላህን የሚያመልክ ካለ አላሁ ሐዩን ላ የሙት። እኛ አብዱልቃድር ጀይላኔ ሰርግ ቤት ሽማግሌ ስትልክ የሚባል እምነት የለንም። የእኛ እምነት በሌትም በቀንም ጉዳያችን ከማን ጋር ነው? ከአላህ ጋር፣ ከአላህ ጋር፣ ከማይተኛው ከማያንቀላፋው ሁሉም በማድረግ ላይ ቻይ ከሆነው። አብዱልቃድር ጀይላኔ ተሳሳች ናቸው አይደሉም? ናቸው። የአደም ልጅ ስለሆኑ አይደለ? ሰዎች ዛሬ አላህን መለመኑ ቀላል ሆኖ ሳለ ምሳሌ አሁን አብዱልቃድር ጀይላኔ አይሰማም እንጂ ቢሰማ በህይወት በነበረበት ዘመን አረብኛ ቋንቋን ብቻ ስለሆነ አላህ ለሱ የሰጠው፣ እኔ በአማርኛ አብዱልቃድር ጀይላኔ ሰላም ነህ ብለው ምን ይለኛል? ምን ይለኛል? ለኔ ምንም መልስ አይሰጠኝ። ماذا تريد ይለኛል። እንደው በህይወት ቢኖር ራሱ አንድ አረብ ጋር ተገናኘን፣ አቻ ሞሄም አልኩት በጉራጌኛ። እሱ ምን ይለኛል? ماذا تريد ነው አይደል የሚለኝ። ከዛ እኔ ደግሞ ምን ልለው እችላለሁ? የቋንቋዎች ባለቤት፣ ውስጣችን ምን እንዳለው ባለቤት፣ على كل شيء قدير፣ ሁሉን ነገር በማድረግ ላይ ቻይ የሆነው ጌታ ግን ማን ነው? አንድ አላህ። በብቸኝነት ሊለመን የሚገባው ማን ነው? አንድ አላህ። በሚያሳዝን ሁኔታ ይሄ አርስት ችላ የተባለ አርስት ነው። ይሄ አርስት ማንም ለማይክደው፣ መቼም ሰው ራሱ ላይ ያለበትን ወንጀል ሊደብቅ ይገባል? ሊደብቅ ይገባል? ዛሬ አሁን ምሳሌ ወጣቱ በኢንተርኔት ተዘናግቷል አልተዘናጋም? መልሱልኝ። ተዘናግቷል አልተዘናጋም? ተዘናግቷል። ልክ እንደዚህ ነቢያት ሁሉ የለፉለት አጀንዳ እየተለፋለት ነው ወይስ ዝም ተብሎ አይነሳ ይሄ ተብሏል አልተባለም? ተብሏል። እማያቅስ አያቅም። አውቀው የሚያጠፉ ሰዎችን ግን አላህ አይለቃቸው። በምን የተነሳ? እኛ መሃል ምን የሚሉ ሰዎች ስላሉ አሁን በሽርክ ጉዳይ ከአላህ ውጭ አደምን የፈጠረው ወይም አደም ሲፈጠር ቦታው ላይ እኮ ከአደም በፊት ሰው ነበር የሚሉ ሰዎች አሉ። ውሸት ከሆነ ይኸው የሰው ሰፈር መስጂድ ነው የመጣሁት፣ ማይኩንም አጥፉት፣ እኔንም ከመድረካችሁ አስወርዱኝ። ውሸት ከሆነ። እውነት ከሆነ ደግሞ እኛ መሃል እንዲህ አይነት ሰዎች ካሉ አብረናቸው ምንጋባ፣ አብረናቸው ምንበላ፣ አብረናቸው ምንጠጣ ከሆን ይሄን እያወቅን ዝም ካል አላህ ከነሱ በላይ እኛን ይይዘናል። ለምን? እነሱ ሳያውቁ ሰርተውት ሊሆን ይችላል። እኛ ግን አውቀን ነው ዝም ያልነው። ግጥሙን ላንብብላችሁ መንዙማ በሚሉት በፊት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጨቆረው፣ ነበር ያሳመረ ሌሎቹ ሲያቦኩ አቡል ጀበል ግርማ አለው ለመልኩ። ጌታዬ ሽሊላ በእጁ ያደረገው ሙልኩን አቡል ጀበል ግርማ አለው ለመልኩ። ያም አይነት እኮ ነው የሚታየው በእግሩ ዋና ረጋጭ ነበር ደባልቆ አፈሩነ። አሁን ልተርጉምላችሁ። ይሄ የተባለው ልብ በሉ ለነቢዩ ሰለላሁ ዐለይሂ ወሰለም እንኳን አይደለም ቢባል ራሱ ለሳቸው ልክ አይደለም። ምክንያቱም አላህ ከሰው ልጆች ከማን ነው የጀመረው? የመጀመሪያ የፈጠረው ማን ነው? አደም። ከሱ በኋላ ያለን በጠቅላላ የማ ልጆች ነን? የአደም። ሐታ ክርስቲያኖች የሚያመልኩት ዒሳ የማ ልጅ ነው? የአደም ልጅ ነው። የቃጥባሬ አምላኪዎች ምን ይላሉ? የቃጥባሬ ልጅ፣ የቃጥባሬ ስም ማን ይባላል? ሼኽ ኢሳ ይባላል። የሼኽ ኢሳ ልጅ ማን ይባላል? አቡል ጀበል ይባላል። አቡል ጀበል ለሚባለው ምን አሉለት? በፊት የሰራውን ጉድ አሁን ልናገረው አሉ። ያላህ ሹም እኮ ነው ሸልሞ የፈጠረው፣ ያላህ ፍጡር መሆኑን አመኑ። የአደም ጭቃ ነው እጁን ያጠቆረው አሉ። አደም ገና እየተፈጠረ ከጭቃ አቡል ጀበል ግን ቦታው ላይ ስለነበረ የአደም ጭቃ ተፈናጥሮበትም ይሁን whatever እጁ ላይ ጥቁር ምልክት አለ እያሉ ልብ በሉ። ነበር ያሳመረ ሌሎቹ ሲያቦኩ መላኢካዎች ሊሆኑ ይችላሉ። የአደምን ጭቃ ሲያቦኩ ማን አደረገው እያሉ ነው። አይን፣ አፍንጫ፣ ጆሮ ምናምን ለአባታችን አደም የሰጠው ማን ነው እያሉ ነው። የቃጥባሪዎች ልጅ አቡል ጀበል ነው እያሉ ነው። ያም አይነት እኮ ነው የሚታየው በእግሩ፣ እግሩም ላይ ደግሞ ጥቁር ምልክት አለበት። ዋና ረጋጭ ነበር ደባልቆ አፈሩን አሉ። ይሄ መንዙማ እኛ መሃል ካለ ይሄን ዝም ማለት ይፈቀዳል? አባቶቼ መልሱልኝ፣ ወንድሞቼ መልሱልኝ። የነቢያት ዋና ስራቸው ይሄ ነበር። ዛሬ ብዙ ቦታ ምን ይባላል? እንዲህ አይነት ዳዕዋ እንዳይነሳ ባይመጡ ይሻላል እነዚህ ሰዎች ይባላል። መተን ብንነጋገረው አይሻልም? ከዛ ይሄን ካንሰር ማውጣት ይሻላል አይሻልም? አላህ ፊት ተቆሞ ይሄን እምነት ይዞ የቆመ ሰው አላህ ፊት ጀነት ወይስ ጀሃነም? መልሱልኝ፣ መልሱልኝ እናንተ። ግልጽ እኮ ነው ይሄ። ከአደም በፊት ሰው አለ ያለ ሰው የጀሃነም ነው። የጀሃነም እንዳይሆን ዛሬ ነው መልፋት ያለብን። በሚያሳዝን ሁኔታ ግን የቃጥባሪ አምላኪዎች ጋር ሴት ልጅ የምንወዳት ካለች ልጃቸው ሆና አናፍርም። ሴት ልጃቸው እንዲሰጡን ሲሆን እንሄዳለን። አልተረዳችሁ? ስጋ ፍለጋ እንሄዳለን። ለነሱ ግን ዘላለማዊ ህይወት የሚሆናቸውን አንለፋላቸውም። አላህ ይዘንልን። አላህ ንጹህ ተውበት ይስጠን። አላህ ወደ ተውሂድ ይመልሰን። እኛ እኮ ሳናስበው የሰይጣን ተባባሪ ሆነን ምን እያደረግን ነው? ሽርክ እንዲስፋፋ በዝምታችን ምን እያደረግን ነው? እኛ ራሳችን እየተባበርን ነው። ثم اجتباه ربه ከዛም ጌታው መረጠው፣ فتاب عليه ተውበትን ለገሰው፣ وهداه ለተውበትን መራው። قال اهبطا منها جميعا ሸይጣን አደምም ሐዋም ከነዝርያዎቻችሁ ውጡ፣ بعضكم لبعض عدو ከፊላችሁ የከፊላችሁ ጠላት ሆናችሁ። እሱ በግልጽ እኛን ጠላት አድርጎ ይዞናል። ከኛ ምን ይጠበቃል? እኛ እሱን ጠላት አድርገን መያዝ። فإما يأتينكم مني هدى አላላህ ከኔ ግን የምራቻ ቅናቻ ከመጣላችሁ እኮ فمن اتبع هداي فلا يضل ولا يشقى በምድርም ላይ እኮ በፍጹም አይጠምም፣ አኼራም ላይ እኮ ደግሞ ችግር አያጋጥመውም፣ ጀነት በሰላም ይገባል። ومن أعرض عن ذكري እቺ ባለንበት ዘመን ደግሞ ትመለከተናለች። ከኔ ግሳጼ የዘነጋ ሰው አላላህ فإن له ለሱ እኮ معيشة ضنكا የተጣበበ ኑሮ አለው አለ። ከፊል ወንድሞቻችንን ታያላችሁ። አላህ ሁላችንንም ይምራን። በድህነት ዘመናቸው ከ30 ደቂቃ በፊት መስጂድ ይገኛሉ። አተህየተል መስጂድ አይቀራቸው፣ አንድ ጁዝ አይቀራቸው፣ ከአንድ ረካ ማን ከአንዱ ሰላት በፊት የፊት የኋላ ሱና አይቀራቸው። ያ ረቢ እንደው እንደ የኔን ነገር ምን ልታረገው ነው ብለው ገንዘብ ለምነው ገንዘብ ሰጣቸው። ከዛ ምን ሆኑ? መኪናቸውን በመስኮት በኩል እንዲያወጡና አዛን እየሰሙ ቆይ አገር ውስጥ ገቢ ጉዳይ አለብኝ፣ ቆይ ዲያስፖራ account ልክፈት፣ ቆይ እያሉ ከሌሊቱ 6 ሰዓት ይሆናል። ሀብት እቺ ገንዘብ የምትባል ነገር የሰው ልጅ ጥላውን ሊያዘው ቢል መያዝ ይችላል? ጥላውን የያዘ በዓለም ላይ ታውቃላችሁ? ጥላ አይያዝም አይደል? ዱንያም አትያዝም። ትለፋላታለህ፣ አትይዛትም። 2000 ብር ከሆነ ዓመት በፊት ያንገበግብሃል 2000 ብር ለማግኘት። ከዛ አላህ 200 ሺህ ብር ምናምን ጢን እንዲልልህ account ውስጥ ያደርጋል። ከዛ ደግሞ 200 ሚሊዮን ብር እኮ ጎደለኝ አንድ ማሽን ለማምጣት የሚሉት ሰዎች ውስጥ አንተው ራስህ ትሆናለህ። አንድ ቀን ለልጆቼ የትምህርት ቤት መክፈያ አጥቼ ባንክ ቤት ሄድኩ ልበደር ሲል ሰው ሰምታችሁ ታውቃላችሁ? የሚበደሩት እነማን ናቸው? የሚበደሩት እነማን ናቸው? ያልጠገቡት፣ ከአላህ የተወሰነላቸውን ይዘው ተብቃቅተው መሄድ እየቻሉ ራስማል የመጀመሪያዋን ሀብት ሊያፈርሷት ምን ያደርጋሉ? ልክ ቤት ሲሰሩ አንዲት ሱቅ ሲከፍቱ ባንኮች ይመጣሉ። ከኛ ጋር እኮ ብትሰራ investment rate ኡን calculation ኑን እንዲህ እናደርጋለን ብለው በጣም የሚያጎመጅ ህይወት ያሳዩታል። አንድ 40 feet ኮንቴነር ብትጭን እኛ guarantee ውን ብንሞላል ይሉታል። ሰፍ ይላል። አንዱን ኮንቴነር አራት አድርገው ያሳዩታል። ከዛ ልክ እቃዋ ስትመጣ ምን ይሉታል? ገበያ ቦታ ያሉት እነዚህኛዎቹ ብድርህ መክፈል አለብህ፣ ወለዱ ሊወልድ ነው ይሉታል። ወለዱ እኮ ራሱ ቀላል አይደለም። አሁን ባለንበት ጊዜ ኢኮኖሚው ተመታ አልተመታም? መልሱልኝ። ሁሉ ሰው የሚያወራው ስለምንድን ነው? ስራ የለም ይልሃል። አምናና ካቻምና ግን ምን ነበር? በቃ አዲስ አበባ ላይ ድሆች ጠቅላላ ገጠር ይገባሉ።
አንድም ድሃ እዚህ ሀገር አይኖርም ተብሎ ሲወራ ነበር አልነበረም? ሀብታሞቹም በአንድ ዓመት ውስጥ ድሃ አረጋቸው አላህ። እንዴት አድርጎ? ያለ የሌለ ሀብታቸውን ሰብስበው ህንፃ ገነቡ፣ መሬት ገዙ። ምንን አስበው? ሰው እኮ ቢያንስ ለአመት ለ2 ዓመት የሚይዘው ነገር አለ አይደል? ያገኙትን ሁሉ ኢንቨስትመንት ውስጥ ከተቱት ያተርፈናል ብለው። መንግስት አንዲት ህግ ብቻ ወጣ። ባንኮች እንዳታበድሩ አለ። ባንኮች ምን እንዳታደርጉ? እንዳታበድሩ አለ። ምን ሆነ ነገሩ? አሁን ቀጣል። መኪና የሚገዛ የለም ይልሃል። 6 ሚሊዮን ብር ሲባል የነበረውን መኪና ምንም ሳይጎለው 3.5 ትገዛለህ ይልሃል። ምን ስላጣ? ምን ስላጣ? የሚበላውም ቸገረ። አላህ ምን ብሎ ነበር? የምሐቁ ላሁ ሪባ ወዩርቢ አሰደቃት። ሪባን ከስር ከመሰረቱ ወለድን ድምጥማጡን ያጠፋዋል አለ። ሰደቃንስ ያበዛዋል አለ። ከፊሎች መጡና ኢኮኖሚክስ የሚባል ትምህርት ከተማሩ በኋላ ሸሪዓን ተወት አድርገው በዱንያ መፈላሰፍ ጀመሩ። 500,000 ብር አበድሬው ያለምንም ነገር 500 ሺውን ልቀበለው ነው ወይ አሉ። ሸሪዓ ምን አለ? ተጻጻፍ ስትበዳደር። አንተ ከተጻጻፍክ ግን ከዛ በኋላ ምን ይሆናል? ያ ተበዳሪ እስኪመልስልህ ቀን ድረስ በየቀኑ ሰደቃ እየተባለ ይጻፍልሃል። ምን ትፈልጋል? አላህ ምን አለ? ወዩርቢ አሰደቃት፣ ሰደቃን ያበዛዋል አለ። ለማን? ለዛ ለማይጠፋው ዓለም ካፒታል ሆኖ ይቀመጣል። ዛሬ ሰዎች ወለዷ ነው የምትታያቸው። አበድሬ በነፃ እንትን ብዬ በነፃ ሲሉ ሁሉ በብድር ይሰራ ጀመር፣ በወለድ ይሰራ ጀመር። ይሄው አሁን ነገሩ ሁሉ ግራ ተጋብቶ አላህን በማመጻችን ሰበብ ችግር ላይ ወድቀናል። ተውበት ያደረገ ሰው አላህ ይምረዋል። የሰው ልጆች መልካም ህይወት ያልተጨናነቀ ህይወት መኖር ከፈለጉ በአላህ ትእዛዝ ላይ ቀጥ ማለት አለባቸው። ወመን አዕረደ አን ዚክሪ ፈኢነ ለሁ ማዒሸተን ደንካ፣ ከኔ ግሳጼ የዞረ ሰው እኮ ለሱ የጠበበ ኑሮ አለው። ወነሕሹሩሁ እንቀሰቅሰዋለን፣ የውመ አልቅያመቲ የቅያማ ቀን አዕማ እውር አድርገን እንቀሰቅሰዋለን። ቃል አመፀኛው ሰውዬ ይላል ረቢ ጌታዬ ሆይ ሊመ ሐሸርተኒ አዕማ እንዴት እውር አድርገህ ቀሰቀስከኝ? ወቀድ ኩንቱ በሲራ እዚህ ምድር ላይ በነበርኩበት ጊዜ እኮ አይኔ ያይ ነበረ። እንዴት የቅያማ ቀን እውር አድርገህ ትቀሰቅሰኛለህ? ቃል አላህ አለ ከዛሊከ ልክ እንደዚሁ እኮ አተትከ አያቱና የእኛ አንቀጾች መጥተውህ ነበረ። ፈነሲተሃ ካወክ በኋላ ረሳሃቸው፣ ተውካቸው። ወከዛሊከ ልየውመ ቱንሳ ዛሬ አንተም ትረሳለህ፣ እውር ተደርገህ ትተዋለህ። ወከዛሊከ ነጅዚ ልክ እንደዚሁ እኮ እንመነዳለን መን አስረፈ ድንበር ያለፈን ወለም ዩእሚን ቢአያቲ ረቢህ በጌታው አንቀጾች ያላመነን ወለአዛቡ ልአኺራ የአኼራ ቅጣት ግን አሸዱ ወአብቃ የበረታና እኮ ዘውታሪ የሆነ ነው። የሆነ ቀን ይቆማል የሚባልም አይደለም። ተውሂድ ሳይዝ ለሞተ ሰው ማለት ነው። ተውሂድ የያዘ ሰው ከተቀጣ የሚቀጣው የምኑ ድረስ ነው? ያጠፋት ጥፋት ድረስ። ሱረቱ ሷድ ላይ ያለች አለች። እሷን እንቀጥልና ደግሞ ወደ ትምህርቱ እንመለሳለን። ኢዝ ቃለ ረቡከ ሊልመላኢካ ጌታህ ለመላኢካዎች ባለ ጊዜ የሆነውን አስታውስ። ኢኒ ኻሊቁን በሸር የሰው ልጅ ልፈጥር ነው፣ ሚን ጢን ከጭቃ፣ ፈኢዛ ሰወይቱሁ በፈጠርኩት ጊዜ ወነፈኽቱ ፊህ ሚን ሩሒ ሩህን በነፋሁበት ጊዜ ፈቀዑ ለሁ ሳጅዲን ለሱም ስገዱለት ሲል አላህ አዘዘ። ፈሰጀደ ልመላኢካ መላኢካዎች ሰገዱ፣ ኩሉሁም በአንድነት አጅማዒን ኢላ ኢብሊስ ሸይጣን ሲቀር እስተክበረ ኮራ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ካነ ፊ ቀልቢሂ ሚስቃሉ ዘረትን ሚን ኪብር ላ የድኹሉ ልጀና። በልብ ውስጥ የብናኝ ፍሬ ያህል አትታይም እኮ የብናኝ ፍሬ ኩራት ያለበት ሰው ጀነት አይገባም አሉ። ሰሃባዎች ጠየቁ። ከኛ ውስጥ አንዳችን እኮ ልብሱ ጫማው እንዲያምርለት ይፈልጋል። ኩራት የቱ መስሏቸው ያማረ ልብስና ያማረ ጫማ መልበስ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ጀሚሉን ዩሒቡል ጀማል፣ አላህ እኮ ውብ ነው፣ መዋብን፣ ንጹህ ልብስ መልበስን፣ ንጹህ ጫማ መልበስን፣ አዲስ ልብስ መልበስን፣ አዲስ ጫማ መልበስን ይወዳል። ወላኪን ነገር ግን አልኪብሩ ኩራት ማለት በጠሩል ሐቅ፣ ሐቅ ስትመጣ ሐቅን መገፍተር ነው። ወገምጡ ናስ የሰው ልጆችን ደግሞ ይሄ ምን ያውቃል ብሎ እንደዚህ በአይን ቂጥ እንዲያረጉ ሰውን ንቆ ማየት ነው። እነዚህ ሁለቱ ናቸው ከባድ በሽታዎች። እስተክበረ ኮራ፣ ወካነ ሚነል ካፊሪን ባለመስገዱ በመኩራቱ ሰበብም ከካሃዲዎች ሆነ። ቃል አላህ አለው ያ ኢብሊስ ሰይጣን ሆይ ማ መነዐክ ምን ከለከለ أن تسجد ከመስገድ لما خلقت بيدي በሁለት እጆቼ ለፈጠርኩት አደም ከመስገድ ምን ከለከለ? ወደ ቅድሙ መንዙማ ስንመጣ ክህደት ለመሆኑ ይሄው አላህ ራሱን ያጸደቀ ነው። ምን ሲል? አደምን በሁለት እጆቼ የፈጠርኩት የቀረጽኩት እኔ ነኝ እያለ ነው። የቃጥባሪ አምላኪዎች ምን እያሉ ነው? የቃጥባሪዎች ልጅ አቡል ጀበል ነው እያሉ ነው። ከዚህ ክህደታቸው ሊመለሱ ይገባል። أستكبرت ኮራህን አለው አላህ። أم كنت من العالين ወይንስ አንተ መጀመሪያውንም ከትዕቢተኞች ነበርክ? قال ሸይጣን አለ أنا خير منه እኔ እኮ ከሱ በልጣለሁ አለ። እቺ ናት ባለንበት ዘመን ለጥፋት አብዛኛዎቻችንን ምትዳርገን። ሰዎችን እናያቸዋለን። ካየናቸው በኋላ ምን እንላለን? ምን ያውቃል ይሄ አካሄዱን ራሱ ይዩት እስቲ። እኔ እበልጣለሁ የሚባለው በምን ጉዳይ ነው? ሚዛን ላይ ሆነን ምናችን ሲታይ ነው? ሚዛኗን ያለፍካት ጊዜ ነው አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ስራችሁም እናንተም ትመዘናላችሁ ብለዋል። ያን ሚዛን ካለፍክ እውነትም ትበልጣለህ። የሚዛኑ ባለቤት ግን ማን እሱን እንደሚፈራው ስለሚያውቅ ምን አለ? ኢነ አክረመኩም ዒንደላሂ አትቃኩም። ከእናንተ ውስጥ እኮ በላጩ ዘንድ በላጩ ሰው ማን? ዒንደላህ አላህ ዘንድ አትቃኩም አላህን ፈሪ የሆነው ነው። አላህን ፈሪ የሆነው ማን እንደሆነ የሚያውቀው ማን ብቻ ነው? አላህ ብቻ ነው። ዛሬ የአብዛኛዎቻችን ችግር በሰው ፊት ሰው ነን። በሰው ፊት ምንድን ነን? ሰው ነን። መስጂድ ላይ በጣም አሪፎች ነን። የምንቸገረው ምን ስንሆን ነው? ከጣቢያችን ውጪ ሌላ ጣቢያ ላይ ስንሄድ የሆነ ነገር ውር ውር ይልብናል አይልም? ሌላ ሰፈር ስንሄድ ሌላ ሰው እንሆናለን አንሆንም? እንድንሆን የተፈለገው ግን ምንድን ነው? አልኢሕሳን። አላህን ሁሉ ቦታ አገርህም ተቀመጥክ ከአገርህም ውጭ ተቀመጥክ ምን ማድረግ ነው የሚጠበቅብህ? ሰው ሆነ መገኘት። ዛሬ እህቶቻችን ምን ይላሉ? ሱብሃንአላህ፣ እኔ በአሪፉ ካልወጣሁ የትኛው ወንድ ነው እኔን የሚያየኝ? በምላሳቸው በተግባራቸው የሚያሳዩት ይሄ ነው አይደለም? ምን እያሉ ነው? ባለስፖንጁን ፓንት ለብሼ ትልቅ መቀመጫ ያለኝ ካልመሰልኩ፣ ባለስፖንጁ እንዳለ ካልለበስኩ፣ ጡት ማስያዣዬ ስር የሆነ የሚከቱት ነገር አለ አዲስ የመጣ፣ እሱን ከጥቼ ባለ ትልቅ ጡት ካልመሰልኩ፣ ቅንድቤ ላይ የሆነ ነገር ካልጨመርኩ፣ ጥፍሬ ላይ ጥፍር ካልጨመርኩኝ፣ እንዲህ ብዬ ቀና ብዬ ቋቋ በሚል ጫማ ካልሄድኩኝ፣ ጥብቆ ቀሚስ ከፍቼ ከዛ ጉርድ ወይም ቅድ ካላወጣሁለት፣ እግሬን ካላሳየው፣ አይኔን ማስካራ ካልተሰራሁት ኢላ አኺሪህ የሚሉት ነገር አለ እነሱ። ማን ያየኛል? ወንድ ልጅስ እንዴት ይጠጋኛል? ይሄ የሸይጣን ስራ ነው አይደለም ወንድሞቼ? ነው። ትዳር እንዴት ይመጣል? በርህ ድረስ ኳ ኳ ኳ፣ ማን ልበል? እዚህ ቤት አንድ እንቁ አለች፣ እሷን ፈልገን የመጣ ነው አለችን? ማንም ፈልጋችሁ ነው? ያቺ ጨዋዋል። አዎ፣ በእግሯ ኳ ኳ ኳ ሳታደርግ አደባባይ ላይ በቋቋ ጫማ ቤቷ ድረስ እየተንኳኳ የምትገባ ሴት አለች የለችም? ወንድሞች መልሱልኝ። አለች የለችም? ወመን የተቂላህ የጅዐል ለሁ መሕረጃ። አላህን የፈራ ሰው ከችግሩ መውጫ ቀዳዳ ያደርግለታል። ማስረጃችን ዑመር ኢብኑል ኸጣብ ረዲየላሁ አንሁ ምን አለ? ወተት ላይ የሚሸጥ ወተት ላይ ውሃ እንዳትደበልቁ ብሎ አዘዘ። እሱ ማታ ማታ የሚያስተዳድራቸው ህዝቦች ዘንድ ጠዋፍ ያደርጋል። አንድ እናት ለልጇ ምን ትላታለች? ወተቱ ላይ ውሃ ጨምሪበት ትላታለች። ልጅ ምን አለች? አሚር አልሙእሚኒን ከልክሏል አለች። እናት ምን አለች? ዑመር አያየንም አለች። ልጅ ምን አለች? የዑመር ጌታ ያየናል አለች። አላሁ አክበር። ዑመር ከቤቱ ጀርባ ሆኖ ሰምቷል። ምን አደረገ? እቺን ቤት ውስጥ ቋቋ ያለበሰችውን ሐረካ ማታበዛውን አላህም ቤት ውስጥም ከቤት ውጭ የምትፈራውን የዑመር ጌታ ያየናል ያለችውን የገዛ ልጁን ዑመር ምን አለው? ሂድና እዚህ ቤት እቺን ሴት እጫት ብሎ አጨው። ማን ተወለደ? ዑመር አብደልዓዚዝ ረሂመሁላህ ተወለደ። የታቢኢዮች ንጉስ ያን የመሰለ ሰው ከዚች ሴት ማህፀን ወጣ። ዛሬ እህታችን ምን ትላለች? ባሌ እኮ focus ኡ እኔ ላይ አይደለም። እንዴት focus ኡ አንቺ ላይ ነው? አንቺ ከቤት ስትወጪ የስንት ሰዎችን ባል focus ኣቸውን ትሰርቂያለሽ? አትሰርቂ? ድብና አርገሽ ትሰርቃለች? አትሰርቅም? ትሰርቃለች? አትሰርቅም? ትሰርቃለች። አለባበሷ ጤነኛ ስላልሆነ። የእሷን ባል ደግሞ ከሷ ያነሱ teenager የሚባሉት እነዚህ አዳዲሶቹ ወስላዎች አርገው ምን አድርገው አጡዘውት ማታ ይገባል። ልቡ እነዛ ጋ ነው። ሚስት እዚህ ትጨነባበራለች። አንቺ ተስተካከይ፣ ውጭ ያሉትም ሴቶች ይስተካከሉ። ለሁላችንም ባሎችም ባል ይሆናሉ፣ ሚስቶችም ሚስት በክብር ይሆናሉ። የአላህ መብት ሳናሟላ ግን እኛ ምን እንፈልጋለን? ደፋሮች ነን። እንዴት ነው ነገሩ ለእኛ የማያምርልን እንላለን። ومن يتق الله يجعل له مخرجا። قال أنا خير منه አለ፣ خلقتني من نار፣ እኔን ከእሳት ፈጥረኸኛል አለ። ሸይጣን እሳት ሲል የፈለገው ምንድን ነው? ብርሃን አለኝ ሊል ነው አይደል? ከእሳት የበለጠ በቀጥታ ከብርሃን የተፈጠሩት እነማን ናቸው? መላኢካዎች። ከብርሃን የተፈጠሩት መላኢካዎች ለአደም ስገዱ ሲባሉ ሰግደዋል። እሱ ከእሳት፣ እሳት እኮ በራሱ እንደ ብርሃን እኮ እንደ ዋናው ብርሃን እኮ ብርሃን መስጠት አይችልም። ጉረኛ ሲሆን ግን ቅያሱ ራሱ ተበላሸበት። خلقته من طين አለ፣ እሱን ከጭቃ ነው የፈጠርከው አለ። ኢብን አልቀይም ረሂመሁላህ ብዙ ፋይዳዎች ጠቅሰዋል። እዚህ አላነሳውም። ጭቃ ከእሳት እንደሚሻል። قال አላህ አለው فاخرج منها فإنك رجيم፣ ውጣ ከዚህ አንተ የከሰርክ ነህ አለው። አሁን አንድ ሁለት ነጥቦች እዚህ ጋር እናንሳ። አንደኛ፣ ኢብራሂም ዓለይሂ ሰላም በስተርጅና ያገኙትን ልጅ አላህን ምን ሲሉ የተናገሩት? الحمد لله الذي وهب لي على الكبر إسماعيل وإسحاق፣ ምስጋና ሁሉ ለዓለማቱ ጌታ ለአላህ ይሁን፣ በስተርጅና ኢስማኤልንና ኢስሐቅን የሰጠኝ። ከዛ ምን አላቸው? እረደው አላቸው። አላሁ አክበር። አላህ ራሱ ምን ሲል ጠራው ፈተናውን? إن هذا لبلاء مبين፣ ይሄ እኮ በጣም የመጨረሻ አደገኛ የሆነ ፈተና ነው አለ። ፈተናውን የላከው ጌታ ራሱ። ምክንያቱም በስተርጅና ነው የተገኘው። አንድ ልጅ ነው፣ ገና ሌላ ልጅም ይስሐቅም አልተገኘም። ምን አለ ኢብራሂም ራሱ? يا بني ልጄ ሆይ፣ إني أرى في المنام፣ እኔ እኮ በህልሜ አያለው፣ أني أذبحك፣ እኔ እኮ ሳርድህ አያለው። ልጅ ምን አለ? افعل ما تؤمر፣ የታዘዝከውን ፈጽም፣ ستجدني ታገኘኛለህ አሉ ኢስማኤል። ኢንሻአላህ ያለ አላህ መሺ አይሆንም። በአላህ እገዛ እኮ ታጋሽ ሆነ ታገኘኛለህ፣ አንተ ስታርደኝ እታረድልሃለሁ። አላህ ምን አለ ይህን ክስተት አስመልክቶ? فلما أسلما አለ። ሁለቱም እጅ በሰጡ ጊዜ አባትም ልጅም ይኸው እረድ ተባሉ። እሳቸው ቀጥታ ወደ ተግባር ገቡ። ሸይጣንስ አንዲትን ስጁድ እምቢ አለ። በምኑ የተነሳ? በትዕቢቱ የተነሳ፣ በኩራቱ የተነሳ፣ እኔ እበልጣለሁ በማለቱ የተነሳ። ኢብራሂም ምን ለማለት ፈልገህ ነው? አላህ እረድ ስትል እቀፈው ልትል ፈልገህ ነው? ወደ ሌላ ቦታ ላከው ልትል ፈልገህ ነው? ሚል የጭንቀት እንኳን ጥያቄ አቅርበዋል? አላቀረቡም። ቀጥታ ትዕዛዙን ወደ ማን አቀረቡት? ወደ ልጃቸው። እጅ ሰጡ፣ እጅ ሰጡ። ሸይጣን ተሸውዶ እንጂ ማለት ነው። እኔ ከእሳት ተፈጠርኩ፣ ከኔ በኋላ የተፈጠረው ይሄ ቅሉ ነገር ከአፈር ተፈጠረ ብሎ ጉራው እነዛ እንጂ መላኢካዎች ከምንድን ነው የተፈጠሩት? ከብርሃን። ነቢዩ ሰለላሁ ዐለይሂ ወሰለም ከምንድን ነው የተፈጠሩት? ከመንይ። መላኢካዎችም በጠቅላላ ግን የእኛ ነቢይ ይበልጣሉ ሰለላሁ ዐለይሂ ወሰለም። አስበላጩን እሱ የሚሰራውን ስራ ብቻ ማየት ነው። እሱ ያስበለጠው እናስበልጣለን። አደምን አስበለጠው ከትዕቢተኛው ሸይጣን። በምን ሰበብ ለዚህ ጉድ ተዳረገ? በትዕቢቱ ሰበብ። ወኢነ ዐለይከ ለዕነቲ ኢላ የውም ዲን፣ የኔ ቁጣም ባንተ ላይ። እሱ ምን ብሎ ነበር? እስከ ቅያማ ድረስ አቆየኝ አለ አይደል? አላህ ምን አለው? የኔ ቁጣ ባንተ ላይ እስከ ቅያማ ድረስ ይሁን አለው። قال رب فأنظرني፣ ጌታዬ ሆይ አቆየኝ፣ إلى يوم يبعثون፣ እስከ ቅያማ እስከሚቀሰቀሱበት ቀን ድረስ። قال فإنك من المنظرين፣ ከሚሰነብቱት እስከ ቅያማ ከሚቆዩት ነህ አለው። إلى وقت معلوم፣ እስከ ተወሰነች እስከ ታወቀች ጊዜ ድረስ፣ أي القيامة። قال فبعزتك አለ። አሁን ልብ በሉ፣ የሸይጣንን ንግግር ራሱ ስሙት። አላህን በልቅና ይሁንብኝ አለው። ዛሬ ሰዎች እንደሚሉት በነቢይ ይሁንብህ፣ በቦረናው ሸህ ይሁንብህ እንደሚሉት እንደዚህ የሚባል ነገር የለም። ቀጥታ ራሱ ግን ሸይጣን ፈቢዒዘቲከ እያለ ይሄ እውቀቱ ጠቀመው። እውቀት ወደ ተግባር ካልሄደ ኢማን አይሆንም። አላመንም እሱ በምን የተነሳ? ፈቢዒዘቲከ እኮ ካለ ሊል የሚገባው ምን ነበር? አላህ ያዘዘውን መፈጸም። አላህ ያዘዘውን ምን ማድረግ መፈጸም ነበር የሚጠበቅበት። አልፈጸማትም። ለኡግዊየነሁም አጅመዒን አለ።
የአደምን ዝርያዎች በጠቅላላ አጠማቸዋለሁ አለ። ከዛ ወደ ምን መጣ? إلا عبادك منهم المخلصين፣ ላንተ ስራቸውን ያጠሩ ባሪያዎች ሲቀሩ። ዩሱፍን ዓለይሂ ሰላም ከሴት ፊትና አላህ ከጠበቃቸው በኋላ ምን አለ? እሱ እኮ ለእኛ ስራቸውን ከሚያጠሩ ባሪያዎቻችን ነበር አለ። ስራን ለአላህ ማጥራት ከክፉ ነገር ይጠብቃል። እኛ የሰው ልጆች ነፍስያ አለብን፣ ሸይጣን አለብን፣ እኛ ደካማዎች ነን። ለአላህ ግን ስራችንን የምናጠራ ከሆነ ይሄ አደገኛው ሰይጣን በእኛ ላይ ስልጣን እንዳይኖረው አላሁ ስብሓነሁ ወተዓላ አድርጎታል። ቃል አላህ አለ ፈልሐቁ የእውነት ቃል ኪዳን እኮ ከኔ ነው። ወልሐቅ አቁል እውነትንም እናገራለሁ። ለአምለአነ ጀሃነም ጀሃነምን እሞላታለሁ። ሚንከ አይ አሸይጣን ካንተ ከሰይጣን ወሚመን ተቢዐከ ሚንሁም አጅመዒን ከነሱም ውስጥ አንተን ከተከተሉ አድርጌ አንድ ላይ እሞላታለሁ አለ። ሸይጣን ወይንም ጂኖች ከሰው ልጆች በፊት ተፈጥረው ነበረ። ያ መግቢያችን ነው እስካሁን ያየነው። አላህ ምን አለ? ወልጃነ ጂኖችን እኮ ኸለቅናሁ ሚን ቀብል ከሰው ልጆች በፊት እኮ ፈጠርናቸው፣ ሚን ናሪ ሰሙም ከነበልባል እሳት ፈጠርናቸው አለ። ሸይጣንን አስመልክቶ ከፊል ሰዎች ምን ይላሉ? ሸይጣን መላኢካ ነበረ፣ ወንጀል በመስራቱ ሰበብ የተነሳ ነው ምን የሆነው ከመላኢካዎች ጎሳ የተባረረው ይላሉ። ይሄ በፍጹም ልክ አይደለም። ትክክለኛውን አላህ ነገረን። ምን ሲል ወኢዝ ቁልና ሊልመላኢካ ለመላኢካዎች ባልን ጊዜ እስጁዱ ሊአደም ለአደም ስገዱለት፣ ፈሰጀዱ ሰገዱ፣ ኢላ ኢብሊስ ሸይጣን ሲቀር ካነ ሚነል ጂን እሱ እኮ ከጂኖች ነበር አለ። የሰውንም ልጆች ሆነ ጂኖች አላሁ ስብሓነሁ ወተዓላ የፈጠረን እሱም በብቸኝነት እንድናመልከው ነው። ወቃለ ተዓላ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን የሰውን ልጆችም ሆነ ጂኖችን አልፈጠርኳቸውም እኔም በብቸኝነት እንዲያመልኩኝ እንጂ። በአደምና በሰይጣን መካከል ያለው ትልቁ ልዩነት ወኩሉም ሁለቱም ማንና ማን አደምም ሸይጣንም ወቀኡ ፊል ማዕሲያ ሁለቱም ወንጀል ላይ ወደቁ። ወንጀል ላይ የወደቁበት ቦታ ደግሞ ምድር ላይ አልነበረም፣ እዛው ጀነት ላይ ነው። ላኪን ነገር ግን አደም አባታችን አደም እኮ ነዲም ተጸጸተ። ሸይጣንስ አይደለም ሊጸጸት አቆየኝ አለ። ከዛስ ስልቶች ነደፈ። በዚህ በሱ ሰበብ አይደል የጠመምኩት አለ። የእሱን ዝርያዎች ደግሞ አልላቀቃቸውም እስከ ቅያማ ድረስ ብሎ ጦርነቱን አውጆብናል። ወታብ ተውበታን አደረገ። ፈታበ ላሁ ዐለይሂ አላህ ንስሐውን ተቀበለው። ፈተለቃ አደሙ ሚን ረቢሂ ከሊማቲን አደም እኮ ከአላህ ከጌታ የተውበትን ቃል ተቀበለ። የትኛዋን? ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን ብለን ያሳለፍነው። ፈታበ ዐለይህ አላህ እኮ ተቀበለው። ኢነሁ ሁወ ተዋቡ ረሒም አላህ ንስሐን ተቀባይና አዛኝ ጌታ ነው። አማ ኢብሊስ ሸይጣንማ ፈአባ እምቢ አለ። ወስተክበረ ኮራ፣ ፈካነ ሚነል ካፊሪን ከካሃዲያን ሆነ። ቃለ ተዓላ ወኢዝ ቁልና ሊልመላኢካ ለመላኢካዎች ባልናቸው ጊዜ እስጁዱ ሊአደም ለአደም ስገዱ፣ ፈሰጀዱ ኢላ ኢብሊስ ሁሉም ሰገዱ ሸይጣን ሲቀር፣ ወስተክበረ ኮራ፣ ወካነ ሚነል ካፊሪን ከካሃዲያን ሆነ። ስለዚህ ሁለት ነገር ይጠበቃል ከኛ፣ መቶበትና አለመተበት። ተውበተኛ ሰዎች በቀንም በሌሊትም በሩ ተከፍቶላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ እጆቹን ይዘረጋል በቀኑ ክፍለ ጊዜ ማታ ያመጹት ሰዎች ምን እንዲያደርጉ? ንስሐ እንዲገቡ ንስሐቸውን ሊቀበላቸው። በሌሊቱ ክፍለ ጊዜ እጁ የተዘረጋ ነው። ምን እንዲሆን? በቀኑ ክፍለ ጊዜ እሱን ያመጹ ሰዎች በሌሊቱ ክፍለ ጊዜ ንስሐ እንዲጠይቁት። አሁን የተቸገርነው ግን ምን ሆነ? ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ተናግረው ሲያበቁ የኔ ኡመቶች ወንጀል ሁሉ ይማራል ግልጽ የሚያወጣው ሲቀር። ግልጽ ነው ሐዲሱ። የኡመቶቼ ወንጀል ሁሉ ይማራል ወንጀሉን ግልጽ የሚያወጣው ሰው ሲቀር። ግልጽ ከማውጣት ውስጥ እኮ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በማታ ወንጀል ይሰራና አላህ ሸፍኖለት አሳድሮት ሲያበቃ ጠዋት ይነሳና ፈአልቱ ልባሪሃተ ከዛ ወከዛ፣ ትላንት ማታ እኮ እዚህ ፓርቲ ቤት ሄጄ ይሄን ሰርቼ፣ ማታ ጁቴ ቤት ገብተን ይሄን ሰርተን፣ ከረምቡላ እንትናን እንትን ብለነው betting ቤት ገብተን ይሄን ሰርተን፣ ማታ ይሄን ያህል ተቅሞ እያሉ የማታ ወንጀላቸውን አላህ የሰተረውን የክሺፉን ግልጽ ያወጡታል አሉ። ፈማ ባሉክ እነማንን ኦንላይን እንገናኝ ብለው ወንጀል የሚሰሩ ሰዎች። ኦንላይን ማለት ምን ማለት ነው? አንድ ሰው ብቻ ሳይሆን ወንጀሌን እንዲያይልኝ የምፈልገው እባካችሁ share አርጉ፣ የእነንትናን ዘር እኮ ላስገባላቸው ነው፣ እነዚህ ምናምኖች ብዬ ልጠራርጋቸው ነው። ከዛ ሲሞት ወዲያው ምን ይባላል? ለአላህ ብላችሁ የዚህ ልጅ account share ም like ም comment ም እንዳትሰጡ። ለምን ሲባል ወደ ቁርጡ ቀን ሄዳ አይደል ወደ ሞቱ ዓለም ቀብር ገብቶ እዚህ ሲሰራ የነበረው ወንጀል እንደሆነ ስላወቁ ቀብር ገብቶ እንዳይቀጣበት ምን አሉ? እባካችሁ account ኡ በራሱ ጊዜ ጸጥ ይበልና ሰው share አያርገው። ምክንያቱም share፣ comment፣ like ከተደረገ ምን ይሆናል? ወደ ላይ ይወጣል አይደለ? ሰው ሊያየው ነው ብልግናው። ዛሬ አትባልግ፣ ዛሬ ለነፍስህ እዘንላት። ከፊል ሰዎች ደግሞ ይመጣሉ። እኛ ካረጀን ቆንጆ ቆንጆ የሆኑ ሴቶች ተፈጠሩ አለ። ባታረጅ ምን ልታረግ ነበር? ባታረጅ ምን ልታረጋቸው ነበር? አልተረዳችሁም ወንድሞቼ? ድሮና ዘንድሮ ምን ይለየዋል? ድሮም ወንጀል ነበር በእኛም ዘመን። ድሮ ግን ሰው ተደብቆ እንደገና ሰው የሚበላሸው መቼ ነበር የሚባለው? ኧረ ልጅ ከቤት ከወጣ እኮ ይበላሻል ይባል ነበር። እገሌ የቤት ልጅ ነው ይባል ነበር። ከቤት አይወጣም ለማለት ነው። ዛሬስ ተገላቢጦሽ ሆነ። የድሃ ልጅ ቢወጣ ሰፈሩ በር ላይ ነው። ቢወጣ ተራ አስተናጋጅ ቢሆን ነው ወይ ባጃጅ ተራ ጠባቂ ቢሆን ነው። የሀብታም ልጆች ዋይፋይ ያለላቸው ከዓለም gangster ኦች ጋር ቤት ቁጭ ብለው ይገናኛሉ። በምን? በዋይፋይ። የማን ባሰ ባሰ? ይሄ የድሃው ልጅ ሰፈሩ ላይ ድህነት አጡዞት በቃ ግቧ እዚህ ምናምን ሊል ይችላል። ሴትም ላያይ እኮ ይችላል። በር በመውጣቱ ብቻ ዱርዬ ይባላል ድሃ ስለሆነ። የሀብታሙ ልጅ ግን ቤት ቁጭ ብሎ ምን ያያል? ፖርኖግራፊ ያያል። ፖርኖግራፊ ማለት አላህ የጠላው ወንድና ሴት የሚሰሩትን ብልግና ቁጭ ብለው በፊልም ተቀርጾ ይታያል። ድብቅ ወንጀል ኻቲማ ያበላሻል። የኛ ቸሩ ጌታ አንተ እዚህ ምድር ላይ ጥሩ ሰው ከነበርክ هل جزاء الإحسان إلا الإحسان፣ መልካም ሰሪ ከነበርክ ይሄን ኬላ በመጥፎ ነገር በፍጹም አያሻግርም የኛ ጌታ። በድብቅ ግን ሰው አያየኝም እያልክ ስታምፀው ከኖርክ ኬላውን አምልጠህ ልትሄድ ስትል ትዋረዳለህ። አንድ ወጣት ጀናዛውን ያየው ሰው ነው የሚያወራው። ቤቱን ዘግቶ ይሄ ብልግና ፊልም የሚባለውን ሪሞቱን ይዞ ያያል። ቤተሰብ ከመጣበት ምን ለማድረግ? ቻናሉን ለመቀየር። መለኩል መውት በዛው መጥቶ አፈፍ አድርጎት ይዞት ሄደ። ሬሳ ወዲያው ካልተበጃጀ ምን ይሆናል? ደርቆ ይቀራል አይደል? ሪሞቱን እንደያዘ ሰውየው እያለቀሰ ምን ይላል? ጣቶቹን እየሰባበርኩኝ ሪሞቱን ተቀበልኩታል። ሬሳ ምን ስለሚሆን በሞትክበት ሁኔታ እንዲሆኖ ስለሚቀር ሪሞቱን እንዲይዞታል። አየህ፣ እንቅልፍ እንኳን ጥሎት ቢሄድ እንዳይወድቅበት መሬት ላይ እንዲይዞ እየተጠነቀቀ እንቅልፍ ሳይሆን መለኩል መውት ነው መጥቶ የወሰደው። በር ተበርግዶ ሲገባ ቤተሰብ ልጃቸው ሞቷል። ደንግጠው ወጥተው ኑና እስቲ የልጃችንን ሬሳ ቦታ ቦታ ሲይዝልን ሲሉ ሪሞቱን ከእጁ ላይ ለማውጣት ጣቶቹ ምን ሆኑ? ስለደረቁ እዛው ቃ ቃ ቃ እየተደረገ። ድብቅ ወንጀል እንጠንቀቅ። ድብቅ ወንጀልን እንጠንቀቅ። Masturbation እየተባለ ይሄ ሴጋ ራስን በራስ ማርካት። የሆነ መስጂድ ላይ አስተምሬ ስወጣ የሆነ ወጣት ተከተለኝ እያለቀሰ፣ ምን ይሻለኝ አለ። 20 ደቂቃ ትርፍ ባገኝ አለ፣ ትርፍ ሰዓት 20 ደቂቃ ካለኝ እጄ አያርፍም አለ። ሱስ ሆኖብኛል አለ። መጠንቀቅ የመጀመሪያዋ ወጥመድ ውስጥ ላለመግባት ነው። አሳ ወጥመድ ውስጥ ከገባች በኋላ ትፈራገጣለች እንጂ ትወጣለች? ወንድሞቼ መልሱልኝ፣ አትወጣም። አንድ ሰው የሆነ ሰው ቤት ምን ይሉታል? ናና እደር ይሉታል። የኔ ጸባይ ሰው ቤት አያሳድርም አለ። ምን ሆነ አሉት። ማንኮራፋት ከሆነ ችግር የለም ማንም ሰው ያንኮራፋል አሉት። አይ ከዚህ በላይ ነው አለ። ምንድን ነው አሉት። በእያንዳንድ ሰዓቱ እየተነሳው አጨሳለሁ አለ። አረ ችግር የለም እደር አሉት። እስከ 5 ሰዓት አመሻ አሉኝ ለእኔ ነገሩኝ። ከ5 ሰዓት በኋላ ለአንድ ሰዓት ያርፋል። ከዛች ከምትጣፍጥ እንቅልፍ ሲጋራው እየቀሰቀሰው ተነስቶ ያጨሳል። አሁንም ይተኛል። አያችሁት መተዓዘብ።
ይህ ወንድም ሌሎችም ወንድሞቻችን የመጀመሪያውን ሲጋራ ሲያጨሱ እንዲህ አይነት ጣጣ ውስጥ በህይወታቸው እንደሚገቡ ቢያውቁ ኖሮ የሸይጣንን የመጀመሪያውን ወጥመድ ይገቡለት ነበር? ወንድሞቼ መልሱልኝ። አይገቡም። ጫትም ሲከትቧቸው ምን ይላሉ? አንድ እንጨት እኮ ናት። ምንድናት? አንድ እንጨት ናት። ለጨዋታ ነው። ከመረረ ስኳር፣ በጣም ከደበረ ለውዝ፣ ካልሆነስ ሚሪንዳ ብለው እንደ ሲሪንጅ አባብተው ይወጉታል። ከዛ ምን ይሆናል? አይናችን እያየ ወንድማችን የሳምንት ቋሚ ተሰላፊ ይሆናል። አልበቃ ይለዋል። ምን ያደርጋል? በጧቱ ክፍለ ጊዜም ደግሞ የጀበና ቃሚ ነኝ ይላል። ከዛ አይናችን እያየ ጫት ትልቁ ስራው ምንድን ነው? ተስፋ ማስቆረጥ አይደል? ይህ ወንድማችን አይናችን እያየ ሸሚዙ ይቆሽሽና ወደ አንድ side እንዲህ የሚሆንባቸው ሰዎች አላያችሁ? ላ ልንስቅባቸው አይደለም፣ ልናዝንላቸው ነው። ከተከበሩበት የክብር ማማ ሱናን አልቀበል ብለው በገዛ እጃቸው ጥፍራቸው ቆሽሾ ከዛስ ትዳርም ካላቸው ምን ይላሉ? እኔ እኮ አልቻልኩም፣ ወደ ቤተሰቦችሽ ቤት ተመለሽ። እንዴት ትችላለህ ወንድሜ? ደም ራሱን ችሎ የምታስገባው ነገር ይለዋውጠዋል። ያን ጀግንነትህን አሳልፈ ሰጥተህ አላህ በአንተ ላይ ያደረገውን ሸክም አልቀበል ብለህ ሰፈር ቁጭ ብለህ ሶስት ልጆች እኮ ነበሩኝ ከዚህ ሱስ እንዴት እንደምወጣ አላቅም እያልክ በገዛ እጅህ ክብርህን ታስነጥቃለህ። የሙስሊሙ ወጣትም ሆነ ማንም ከስር ከመሰረቱ ሊሰራበት ይገባል። በጣም በሚያሳዝን ሁኔታ ግን ለዚህ ሁሉ ብክነት የዳረገን ማን ነው? ማንም አይደለም። ዳዕዋዎቻችን ላይ የሚነሱት አርስቶች ቀለል ቀለል ያሉ አርስቶች ስለሆኑ ሰው ትልልቅ ነገር እንደሚጠበቅበት በእስልምና ሳያቅ ነፍስያና ሸይጣን ይሉታል። አብሽር እቀብር ይገባል በሽታው ሳይሽር። አላህ ነጃ ይበላል። ዘለል ዘለል እያልኩ እንግዲህ ሰዓቱ ብዙ ስለሄደ ሁለቱ አደገኛ ነገሮች፣ አንደኛ ቅናት። ሸይጣንን ለዚህ ምን አደረሰው? ሸይጣንን ለዚህ ምን አደረሰው? ቅናት አደረሰው። የሸይጣን ባህሪ ያለባቸው ሰዎች በእኛ ማህበረሰብ ውስጥ አሉ፣ እኛንም ጭምር ሊሆን ይችላል። አላህ ያውጣልን። ሸይጣንን ሲሆን ወይኔ አደም ላይ ቀንቶ እኮ ነው እንዲህ የተዋረደው እንላለን አይደል? እሺ የኛ ቅናት ምን ይመስላል? የሆነ ወንድማችን አይናችን እያየ ወይ ከነሞር ወይ ከሆነ ከቻሃ ወይ ከሆነ ቦታ ወይ ከጎጃምም ሊሆን ይችላል አዲስ አበባ ሲደርስ እናስታውሰዋለን። የዛሬ 2 ዓመት እናውቀዋለን። እኛ ደግሞ እዚህ ተወልደን ኖረናል። ከዛ ምን እንላለን? ልክ እሱን አላህ ዱንያውን በርገድ በርገድ አድርጎለት በጣም የምታምር ሴት ሲያገባ አሁን እሱ ለሷ ይመጥናታል። ምን ይላታል? እቺ ቅናት አይደለችም? እቺ ቅናት አይደለችም? ናት፣ ቅናት ናት እኮ። ምክንያቱም አሁም የቅሲሙነ ረሕመተ ረቢክ እነሱ ናቸውን የአላህን ምን መከፋፈል የሚከፋፍሉት። ለዛ ለወንድማችን እቺን ሴት የሰጣት ማን ነው? ማን ነው? አላህ። እኛ ምን እያልን ነው? አላህ ስራህ እኮ ልክ አይደለም። ከዛ ምን እያልን ነው? እኔ ነበርኩ እኮ ፋ ብትን ማረጋት ለዚህ ሰውዬ ሰጠህ እያልን እየበላን ነው አይደለም? ሴቷም ትመጣለች። ውጭ እኮ ገርዳሜ ናት እኮ አሁን እሷ የእውነት ለሱ ትገባለች ትላለች። ምን እያለች ነው? እኔ ነበርኩ ምገባው እያለች ነው። ስለዚህ እንዲህ አይነት ሰው የሚናገረው የሚሰራው በሽታው የራሱ ሊሆን ስለሚችል ቁጭ ብሎ ይሄ ነገር ከሸሪዓ ጋር ያጋጨኛል ወይ ሊል ይገባዋል። ሁለተኛው በሽታ አደም አለይሂ ሰላም ጀነት ውስጥ ያለው ሁሉ ተፈቅዶለት ሲያበቃ ያቺን ዛፍ እንዲበላ ያደረገው ምኑ ነው? መጓጓቱ። የማይሆን መጓጓት አደጋ ላይ ይጥለናልና ሰይጣንን ቅናት እንዳባረረው እኛ ደግሞ አላህ ባስቀመጠልን ሐላል ብቻና ብቻ እንብቃቃ። ሸይጣን ለሰው ልጆች ያለው ጠላትነት ምን ይመስላል? አላሁ ስብሓነሁ ወተዓላ ምን አለ? ኢነ ሸይጣነ ለኩም ሰይጣን እኮ ለእናንተ አድውን ጠላት ነው። ፈተኺዱሁ አድዋ ጠላት አድርጋችሁ ያዙት። ኢነማ የድዑ ሒዝበሁ ህዝቦቹን እኮ የሚጠራቸው ተከታዮቹን እኮ ሊየኩኑ እንዲሆኑ ነው። ሚን አስሓቢ ሰዒር ከእሳት ጓዶች ውስጥ እንዲሆኑ ነው። የሰይጣን ስልቶች ምን ይመስላሉ? አሁን ስልቶቹን ላቡድ ማወቅ ይጠበቅብናል። ቃለ ፈቢማ አግወይተኒ እኔን በሱ ሰበብ ባጠመምክብኝ ይሁን ለአቁደነ ለሁም ሲራጠከ ልሙስተቂም ቀጥተኛው መንገድ ላይ መጥቼ ቆምባቸዋለሁ። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። ሸይጣን ይሄን ሁሉ እንደሚያደርግ ዝቶ ሲያበቃ አላህ ግን ሁጃ በእኛ ላይ አስቀምጧል። ምን ሲል? እንዲህ እንዲህ ሲል መከረን። يا بني آدم፣ እናንተ የአደም ልጆች ሆይ፣ لا يفتننكم الشيطان፣ ሸይጣን አይፈትናችሁ። የሰው ልጆች ሆይ፣ ولا تتبعوا خطوات الشيطان፣ የሸይጣንን ወጥመዶች ኮቴ በኮቴ አትከተሉ። وقال تعالى إن الشيطان لكم፣ ሰይጣን እኮ ለእናንተ عدو ጠላት ነው፣ فاتخذوه عدوا ጠላት አድርጋችሁ ያዙት። وقال تعالى ولا تتبعوا خطوات الشيطان። ከወጥመዶቹ ውስጥ ነገሮችን ምን ያደርጋል? ይገለባብጣቸዋል። የመጀመሪያ እዚህ ምድር ላይ ሰማይ ቤት የሰራውን ጥፋት አይተናል አይደል? የመጀመሪያ እዚህ ምድር ላይ የሰራው ጥፋት ሽርክ ይባላል። ሽርክን ማንም ሙስሊም ሊጠነቀቅ ይገባዋል። ችግሩ ግን ምንድን ነው? ሽርክ ሲጀምር እኛ ውስጥ አለ ወይ? ካላመንክ ለምሳሌ HIV እኮ አለ ሲባል የለም ካለ አንድ ሰው ይጠነቀቀዋል? አይጠነቀቀውም አይደል? ሽርክ አለ ወይስ የለም? ሰዎች ምን ይሉሃል? እኛ ሰባት ዘራችን እኮ ሙስሊም ነው፣ አባቴም ሙስሊም ነው፣ እኔም ሙስሊም ነኝ፣ ሽርክ እንዴት አለ ትለኛለህ ይላል። ችግር የለም እሺ፣ ሽርክ የለም ነው ያልከኝ? አዎ ጥሩ። السلام عليك يا قمر المكة፣ ልቤ ባንቱ በርሶ ተመካ። ጨረስኩኝ። ይሄ ሽርክ ነው። መስጂድ የሚያፈርስ ሽርክ ነው። የሚያሳዝነው መስጂዶች በር ላይ ነው ይሄ የሚሸጠው። አልተረዳችሁም ወንድሞቼ? ላምጣው። ለምሳሌ አላህ ምን አለ? رب المشرق والمغرب لا إله إلا هو فاتخذه وكيلا። የምስራቁ የምዕራቡን ባለቤት እሱ ነው፣ ከሱም ውጭ በሐቅ የሚመለክ አምላክ የለም፣ መመኪያ ማድረግህ ያዘው አለ። አሁን ምሳሌውን ልቀይርላችሁ ወደ السلام عليك يا قمر المكة ልቤ ባንቱ በርሶ ተመካ የሚለው ወደ እሱ ከመምጣቴ በፊት ነሷራዎች መኪና ላይ ታያላችሁ። ምንም ይል 12 ቁጥር እና 19 ቁጥር ይዞ ወደ ስራ ጉዞ። ተረዳችሁ? ልተርጉመው እሺ፣ ይሄንንም ቁጥሩ ድንገት ያልገባችሁ ሰዎች ካላችሁ 12 የሚሉት ነሷራዎች ማንን ነው? ሚካኤልን አይደል? 19 የሚሉት ማንን ነው? ጅብሪልን። ምን አሉ? መኪናቸው ጀርባ ላይ 12 ቁጥርን ብቻውን እኮ አይደለም እና 19 ቁጥርን ይዞ ወደ ስራ ጉዞ አሉ። ይሄ ሽርክ መሆኑን የሚጠራጠራል? መልሱልኝ። ይሄ ሽርክ መሆኑን የሚጠራጠራል? የለም። ጥሩ። አሁን ወደ ነብዩ እንምጣ። السلام عليك يا قمر المكة፣ እዚህ ድረስ ችግር የለም። የኛው አደጋ የሚያደርገው ምንድነው? የነሷራዎቹ በግልጽ የሆነ መሸፋፈኛ ምናምን የለውም፣ ቆጭ ነው የሚለው። የኛስ ቢስሚላህ አላሁመ ምናምን በሚል የታጀበ መርዞ ነው የሚመጣው። السلام عليك የአላህ ሰላም ባንተ ላይ ይሁን፣ يا قمر المكة የመካው ጨረቃ ሆይ ልቤ ባንቱ በእርሶ ተመካ። መመካት ለማን ብቻ የሚሰጥ አምልኮ ነው? ለአንድ አላህ ሱብሓነሁ ወተዓላ። ሽርክ አለ ማለት ነው። ስለዚህ ከሰላት በፊት ከሐጅ በፊት ምን መስተካከል አለበት? የተውሂድ ጉዳይ መስተካከል አለበት። ከዚህ በፊት የዛሬ 5 ዓመት ይመስለኛል ሐጅ ሲሄድ 68,000 ብር ገባ ተብሎ ጉድ ተብሎ ነበር። ሰው ዛሬ ብሩ ነው የሚያሳስበው። ንጹህ ተውሂድ ይዘህ ከሄድክ ብሩ አያሳስብህ፣ ጀነትን እንጂ ሌላ አትገዛበት። ምክንያቱም ሐጀን መብሩርን የፈጸመ ሰው ليس له جزاء إلا الجنة፣ ጀነት እንጂ ምንዳ የለውም አይደል? ከጅዳ ወዴት ተወሰድን? ወደ መዲና ተወሰድን። ባስ ውስጥ ገብተን ከጀርባ ያለው ሰውዬ ከወሎ አካባቢ የመጣው ነው። የመዲናው የመዲናው ይላል። ኧረ አንተ ሰውዬ ምን ሆነሃል አልኩት ዞሬ። ተነግሮኛል መዲና ሄጄ የነቢዩ ቀብር ጋር ስትደርስ ጉዳይህን ንገራቸው ተብያለሁ አለኝ። አላሁ አክበር። 68,000 ብር ከፍሎ ሰው 68,000 ብር ከፍሎ የመዲናው ማን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጉዳይን ልንገሮትና ጉዳይን ፈጽሙልኝ።
የሚል ሰው ነበረ። ወዲያው ዳዕዋ ጀመርና ባላህ እርዳታ አንዱን ስለው ለእኔ የረዳኝ ግን የአቡበክር ሐዲስ ነው። ከአቡበክር በላይ እንወዳቸዋለን? በፍጹም አለ። አቡበክር ይሄን ብሏል ብሏል አለኝ። አዎ ትቻለሁ። አላሁ አክበር። ከዛ ምን አለኝ? መካ ማደራ እንዳንለያይ አለኝ። ችግር የለም አንድ room ውስጥ እንተኛለን አልኩት። አብረን ጠዋፍ አደረግን። አያችሁ አሁን ሀጃችሁ እንዳይበላሽ ሽንት ቤት ስትጠቀሙ እንዲህ ነው፣ ባስ እንዳያመልጣችሁ፣ ይሄ ሁሉ ይደረስበታል። የአኼራን ኬላ ማያሳልፈው ምንድን ነው? ሽርክ የተባለው ነው። አላህ እኛንም ከዝርያዎቻችንም ከሽርክ ይጠብቀን። የኑህ ህዝቦችን ምን አደረጋቸው ሸይጣን እዚህ ምድር ላይ? አምስት ደጋግ ሰዎች በኑህ ዘመን እንደነበሩ ይታወቃል። እነዚህ ደጋግ ሰዎች ሲሞቱ ቁርአን ላይ ብዙ ቦታ ታሪካቸው ተጠቅሷል። ሸይጣን ሰው ተመስሎ መምጣት ይችላል። ሰው ተመስሎ መጣና ምን አላቸው? በጣም ማዘናቸውን ሲያይ ሲቀማመጡ የነበረበት ቦታ ላይ እነሱን ለማስታወስ እንዲጠቅማችሁ ለምን ሐውልት አትሰሩም አላቸው። መጀመሪያ ሽርክ ስሩ ነው ያላቸው አይደለም። እሱ ዓላማው ሩቅ ነው። እሺ ብለው ሐውልት ሰሩ። ይሄኛው ትውልድ ሞተ፣ እውቀት ጠፋ። ከዛስ የሚቀጥለው ትውልድ ሲመጣ ዝናብ ሲቸግራቸው እነሱ ነበር የሚለምኑት ብሎ ከዛ ከአላህ አምልኮ ወርደው ወደ ምን ገቡ? ወደ ሽርክ ገቡ። ከዛ ምን እስኪሉ ድረስ ወላ ተዘሩነ አሊሀተኩም። ኢላህ ማን ነበር? አምላክ አላህ ነበር አይደል? አማልክቶቻችሁን እንዳትተዉ አሉ። እነማንን? ወድ፣ ሱዋ፣ የጉት፣ ነስር፣ የኡቅን እነዚህን አምስት ሰዎች አንተውም አሉ። ሰዎች ናቸው። ልብ በሉ። ዛሬ ቃጥባሬ አብሬት እንደምንላቸው ሰው የሚወዳቸው ሰዎች ነበሩ። ለመጀመሪያ ጊዜ ሸይጣን የሰው ልጆችን ያሳሳተበት። ኑህ ስንት ዓመት ጠራቸው? ለ1050 ዓመት የጎደለው ማለትም 950 ዓመት። ተው እነሱ ሽርካቸውን አልተውም። አንድ ጊዜ ሽርክ መንደር አትግባ። ሰዎች ማለት ነው በሚያሳዝን ሁኔታ ስትነግራቸው ቶሎ አይወጡም። ለምን? ከልጅነታቸው ጀምሮ እንደ syringe ስለገቡበት። ስለዚህ ተውሂድ ትልቁ ሀብታችን ነው፣ እንዳናጣው እንጠንቀቅ። ካጣኸው በኋላ በቀላሉ የሚመለስ እንዳይመስልህ። አስቡት፣ የአብሬት ተከታዮች ምን ሲሉ መንዙማ አላቸው። ያበራ ሙዝ አባት የማይደፈር አቤት ይታይልኝ ምን ነው የኔም ዱር ዙሩልኝ ጌቶቼ በአውን በነስር ከእጃችሁ ከጅዬ ቆም ያለው ከበር ሀጃዬን አውጡልኝ በዛሂር በሲር። ይሄ ቁርአን ከተሰማው በላይ ብዙ ሙስሊሞች ቤት ተሰምቷል። አሁን ግጥሙን በርጋት አሁን መቼም ልንማማር ነው የመጣ ነው። ከዚህ መስጂድ ማንም ሊያስወጣኝ አይችልም። አንዴ ገብቻለሁ። ልብ በሉ። ለመፈንቅለ መንግስት አልመጣውም፣ ጉልቤ ነኝ ልል አልመጣውም፣ ከስቻለሁ። ነገር ግን ቤቱ የማን ነው? የአላህ ቤት ስለሆነ አላህ የሚፈልገውን አጀንዳ ግን እናገራለሁ። የአበራ ሙዝ አባት ማለት ማን ነው? የአብሬት ሼኾች ማለት ናቸው። የማይደፈር አሉ። ግን ሰውየው በምን መልክ ነው የሞቱት? ደርግ የሚባለው ከኢህአዲግ በፊት የነበረው ገስግስ የሚባል ሰውዬ ነበረ። እሳቸውን ልጃቸውንና ተከታዮቻቸውን ይዞ ወስዶ ገደላቸው። ምን አየን ማለት ነው? ለራሳቸው እንኳን መድረስ አይችሉም። ራሳቸው እንኳን የተደፈሩ ናቸው። አይደለም ማይደፈሩ ልንላቸው። ከዛ ምን አላቸው? አቤት ይታይልኝ ምን ነው የኔ ዱር አላቸው። ዱር ማለት አረብኛ ቃል ነው። በእኔ ላይ የደረሰውን ጉዳት እዩልኝ እንጂ እንዴት ዝም ትሉኛላችሁ አላቸው። ጉዳት ሲደርስብን ማንን ነው የምንለምነው ወንድሞቼ? አላህን አይደል? አላህ ምን አለ? አዩብን አስመልክቶ አዩብ ዓለይሂ ሰላም ምን አሉ? أني مسني الضر وأنت أرحم الراحمين። ይሄን ተርጉመዋለሁ፣ እዩት። ይሄ ምን ይባላል? ግራ እጄን በቀኝ እጄ ጠበስኩት። ይሄው ደግሞ ይሄው ይሄ ምን ይባላል? ይሄ ደርብ ይባላል። ምት ነው አይደለ? አዩብ ምን አሉት? 18 ዓመት ታመው ነቀርሳ፣ ልጆቻቸው ጠፍተው ጤና አጥተው ሀብት ጠፍቶ ሚስት ብቻ ቀርታ أني እኔ እኮ አላህ مسني ነካችኝ፣ الضر ጉዳ ነካችኝ ነው ያሉት እንጂ መታችኝም አላሉ። ቃል አጠቃቀም እንደዚህ ነው። وأنت ነገር ግን አንተ أرحم الراحمين የአዛኞች ሁሉ በላጭ አዛኝ ነህ አሉት። ይሄ ሰውዬ ምን አለ? ምን ነው ይታይልኝ የኔም ዱር የኔን ጉዳት እዩልኝ ዙሩልኝ ጌቶቼ በአውን በነስረ ሁለት ትልልቅ አምልኮን ጠየቃቸው። አውን ማለት እርዳታ ማለት ነው። ነስር ማለት ድል ማለት ነው። ሁለቱም ከማን ነው የሚጠየቀው?
ከአላህ አይደል? ሀጃዬን አውጡልኝ በዛሂር በግልጽ ማለት ነው። በሲር ሰው ሳያየውት በሚስጥር ሀጃዬን አውጡልኝ አላቸው። እንዲህ አይነት ነገሮች አሁን እኔ የምለውን ስለምታውቁት እኮ ነው ደንግጣችሁ ጸጥ ያላችሁት። መስጂድ ውስጥ ነበር አይደለም ይሄ ትምህርት መሰጠት የነበረበት። ለምን ሁሉም ሰው ሙስሊም ነኝ ስለሚል መስጂድ ይመጣል። በመጣበት በሽታው ተነግሮት ነው ሊሄድ የሚገባው። ከዛ እሱ ያስብበታል፣ አላህም ሂዳያ ይሰጠዋል። እኛ ግን አፋችንን ከዘጋን ሰው ጥፋት መሆኑን ሊያቅ ይችላል? ሊያቅ ይችላል? አይችልም። ኸይር፣ በዚሁ አቆማለሁ። አርስቱ አላለቀም። ወንድማችን ኢብን ሙነወር ስለመጣ ኢንሻአላሁ ተዓላ ሌላ ጊዜም ከተገኘ ደግሞ chance በሌሎች አርዕስቶች እንገናኛለን። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምረው፣ አገራችንን ሰላም ያደርግልን። አላህ በተውሂድ ላይ ይሰብስበን። አላህ በተውሂድ ላይ ይሰብስበን። አላህ በተውሂድ ላይ ይሰብስበን። ከዘረኝነት የጸዳ እውነተኛ አንድነት አላህ ይስጠን። በመልክ።